ምዕራፍ 8። ከሌሎች እንደሰማሁት ራሱም እንደነገረኝ ከሆነ ሙዝ ጭንቅ የለሽ ኑሮ ይኖራል። ከሁለተኛ ባለቤታቸው ጋር በአሜሪካ የሚኖሩ እናት አሉት። እናቲቱ ወደ አሜሪካ ሊወስዱት ቢሞክሩም እርሱ ግን ከሀገሬ አልወጣም ብሎ ድርቅ አለ። ከዩኒቨርሲቲ ከተመረቀ ዓመታት ተቆጥረዋል። ግን ስራ አልያዘም። እንዴት ይኖራል? ሁለተኛ ዲግሪዬን እየሰራሁ ነው ብሎ ለእናቱ ስለነገራቸው በየወሩ ዶላር ሲልኩለት ቆዩ። ከዕለታት አንድ ቀን የሁለተኛ ዲግሪ ማለቂያ የለውም እንዴ ብለው በስልክ ጠየቁት። ሲያስበው ለካ ጊዜው ነጉዷል። ኦ ሳልነግርሽ PhD ን እኮ በዚያው ቀጠልኩ ብሎ ዶላር መመንዘሩን ቀጠለ። ያም ሆኖ ገንዘብ አይበቃውም ነበር። አንድ ቀን እንዲህ አለኝ፣ የምትችል ከሆነ ከአንዲት ሴት ጋር ተማምነህ ኑር። ነቢያት አታመንዝሩ ብለው ያዘዙት ከኢኮኖሚ አንጻር የሚያመጣውን ኪሳራ አይተውት ነው። እንዲያውም አንዳንዴ ሳስበው መነዘረ የሚለው ቃል አመነዘረ ከሚለው ግስ የተገኘ ይመስለኛል። እኔ ብቻ እንዳልመስልህ አባቴም የዚህ ሰለባ ነበር። ነፍሱን ይማረውና አባቴ ወደ ውሽማው ሲሄድ ለእጅ መንሻ አንድ ኩንታል ከሰል ያስጭናል። ከውሽማው ወደ ማማ ሲመለስ ደግሞ ጸጸት ስለሚሰማው ጠቦት በግ አስጭኖ ይመጣል። ምን ልበልህ፣ እኛ ቤት በር ላይ በግ ታስሮ ካየሁ አባዬ ሌላ ሴት ጋር ሄዶ እንደመጣ ይገባኛል። ሁልጊዜ በግ መግዛት ትንሽ አይከብድም አልኩት። ሁልጊዜ እኮ አይደለም፣ አባዬ በግ የሚያመጣው ከውሽማው ጋር ከተኛ ብቻ ነው። ከተሳሳመ ደግሞ ዶሮ ያመጣል። አባካኙ ሙዝ ሴቶችን በአጭር ጊዜ ለማማለል የሚያስችል password እንዳለው ቢናገርም password ኡ ወደ ሄለን ሊያስገባው ግን አልቻለም። ለመጀመሪያ ጊዜ ሙዝ ሄለንን ሲቀርባት የደረሰበት ነገር ትዝ ይለኛል። ሄለን ወደ ካፌው ገብታ ተጋሪ አልባ ወንበር መርጣ ከተቀመጠች በኋላ ሰላጣ እንዳመጣላት አዘዘችኝ። ያዘዘችውን ይዤ መጥቼ ከጠረጴዛዋ ላይ ሳስቀምጥላት ሁልጊዜ አትክልት ስትበይ ነው የማይሽ የሚል ድምፅ ተሰማ። ዞር ስል ሙዝ ነው። ሳያስፈቅድ ከፊት ለፊቷ ቁጭ ካለ በኋላ vegetarian ለመሆን ምን አነሳሳሽ ሲል ሰማሁት። አድርቆ በሚጥል አስተያየት ከገረመመችው በኋላ ምንም ሳትመልስለት የጨውን ብልቃጥ አነሳች። እኔ እንዲህ አይነት አጋጣሚ ቢገጥመኝ በእፍረት ስራዬንም አንገቴንም ለቅቄ እሄድ ነበር። ሙዝ ግን ባፈጠጠ ድርቅና ጥያቄ እየጠየቀ ለጥያቄው ራሱ መልስ እየሰጠ ይተረተር ጀመር። Well፣ ለነገሩ ሳይንቲስቶች ቅጠላቅጠልና ፍራፍሬ መብላት ዕድሜን እንደሚያስረዝም አረጋግጠዋል። ግን ምን ዋጋ አለው? በእኛ ሀገር ብዙ ሰው የሚሞተው በመኪና አደጋ ነው። መኪና ደግሞ አትክልት የበላውን ሰው ካልበላው ለይቶ አይገጭም። ምናልባት vegetarian የሆንሽ ለእንስሳት ያለሽን ፍቅር ለመግለጽ ይሆን? እዚህ ላይ እውነት አለሽ። እንስሳት እንደ ሰዎች ደህንነታቸው ሊጠበቅ ይገባል። ይገርምሻል፣ ከጥቂት ደቂቃዎች በፊት ሾፐንሃወር በጀርመንኛ እያነበብኩ ነበር። እንስሳት ከሰዎች የሚለዩበትን ነገር ለማብራራት 10 ገጽ ሙሉ ይዘበዝባል። ይችን ታህል አላሳመነኝም። እንደኔ እንደኔ ሰውን ከእንስሳት የሚለየው የፓርክ አጥር ነው። እውነቴን ነው የምልሽ፣ አንድ በሬ እድሉን ካገኘ እንደ ኤንሽታይን ከመሆን ምን ያግደዋል? እኔ ለምሳሌ ዓለም አቀፍ ግንኙነት ያበረከቱ ሁለት ኢትዮጵያውያን አውቃለሁ። አንደኛው የቢላሃርዚያን መድኃኒት ያገኘው ዶክተር አክሊሉ ለማ ሲሆን፣ ሌላው ቡናን ያገኘው ፍየል ነው። እኛ ሰዎች ግን አድሏዊ ስለሆንን ግኝቱን ለፍየሉ ሳይሆን ለእረኛው ሰጠነው እና የእንስሳትን ደህንነት ለመጠበቅ የምታደርጊው ነገር በሙሉ ድጋፍ ያስፈልገዋል ባይ ነኝ። በእምነትሽ መግባት አይሆንብኝና vegetarianism አንድ ስህተት አለው። ተክሎችን ከግምት አያስገባም። አየሽ፣ ለጠቦት በጎች የምንራራውን ያህል ለጥቅል ጎመኖች መራራት ይገባናል። ዘርዓ ያዕቆብ እንዳለው እጽዋትም ነፍስ ያላቸው ይመስለኛል። እውነቴን ነው የምልሽ፣ እግሩ ባይታሰር ኖሮ ጎመን ሰው ሲያይ ሮጦ ያመልጥ ነበር። እንደው vegetarian ከሆንሽ ስንት ጊዜ ሆነሽ? Vegetarian አይደለሁም አለች ሄለን ሳህኗን ይዛ እየተነሳች። ሙዝ የጨው ብልቃጧን ይዞ እየተከተላት፣ ታዲያ ሰላጣ የምታዘወትሪው ለምንድን ነው? ሁዳዴን ስለምጾም ነዋ። በሌላ ቀን ሙዝ ወደ ካፌው ገባና በአይኑ ሰው መፈለግ ጀመረ። ይህኔ ሄለን እንደ ልማዷ ብቻዋን ቁጭ ብላ ስታጠና ስላያት እየነጠረ ሄዶ አጠገቧ ከተቀመጠ በኋላ ዛሬ የልደት ቀኔ ስለሆነ ይህንን ስጦታ አበረክትልሻለሁ ብሎ ይዞላት የመጣውን ትልቅ ጥቅል ሰጣት። ኦ vielen Dank፣ በጣም አመሰግናለሁ አለችና እየሳቀች እቅፍ አደረገችው። የስጦታው ጥቅል ሲፈታ ባለ ሶስት ጣት የሻማ ማብሪያ መቅረዝ ሆነ። ከተሰነባበቱ በኋላ ለምን አበባ እንዳላመጣላት ስጠይቀው አንተ ስለ ሴት ምን ታውቃለህ ደግሞ ብሎ ጀመረ። ይቺ ልጅ በቀላሉ የምትበገር አይደለችም። አበባ ባመጣላት ነገ ትረሳዋለች። አእምሯ ውጪ ባለው boyfriend ዷ ናፍቆትና በትምህርቷ ሐሳብ ተሞልቷል። በዚያ መሃል ተጋፍቼ ከፊቷ ለመቆም ለየት ያለ ነገር ደግሞ ያስፈልገኛል።
አየህ፣ ሰሞኑን በሳምንት 3 ቀን መብራት ይጠፋል እና ሻማ ባበራች ቁጥር ቢያንስ በሳምንት 3 ምሽት ታስበኛለች። ከብርሃን ጋር አቆራኝታ ስለምታስበኝ ፍቅር በልቧ ይጸነሳል። ምን አለ በለኝ ታያለህ። ብቻ ሄለንን በእጄ ሳላስገባ መብራት ኃይል አሰራሩን እንዳያሻሽል ጸልይልኝ። በማግስቱ ሙዝ ለብቻው ትልቅ ወንበር ላይ ተንፈራጦ አጠገቡ ለመቀመጥ የሚቃጣውን ሁሉ ሰው አለው እያለ እያባረረ ሄለንን ይጠብቃታል። ሄለን ከጥቂት ጊዜ በኋላ ገባችና ለሙዝ የተደበሰበሰ ፈገግታ አሳይታው አልፋው ሌላ ቦታ ተቀመጠች። ስጦታው እንዴት አልሰራም አልኩት፣ ጠረጴዛው ላይ ሻይ እያስቀመጥኩለት። ምን አውቃለሁ አለኝ ባኮረፈ ድምፅ። እኔ ሻማ ማብሪያ መቀረዝ አበረክትላት፣ ሌላው በጎን ጄኔሬተር አበርክቶላት ይሆናላ። በሌላ ቀን የጀርመንኛ ቋንቋ ተማሪዎችና ጥቂት ከውጭ የመጡ ተስተናጋጆች ካፌውን ሞልተው አትሌቶቻችንን የሚያደርጉትን ውድድር በቴሌቪዥን እየተመለከቱ ነው። ምዑዝ ለአትሌቲክስም ሆነ ከአትሌቲክስ ለሚገኘው ብሔራዊ ድል ደንታ እንደሌለው ሲነግረኝ ቆይቷል። ያም ሆኖ አሁን ከተመልካቾች መሃል ቁጭ ብሎ የቴሌቪዥን ስክሪኑንና የሄሌንን ፊት እያፈራረቀ ሲመለከት ያስኩት። ውድድሩ ሊጠናቀቅ 2 ዙር ሲቀረው ቀነኒሳ በቀለ ከተወዳዳሪዎች መካከል አፈትልኮ ሲወጣ ሙዝም ከተመልካቾች መካከል አፈትልኮ በመውጣት ከሄለን አጠገብ ቁጭ አለ። ሄለን በስሜት ሆና የምታደርገውን ሳታውቅ የሌላ ሰው የሻይ ስኒ አንስታ ጠጣች። ቀነኒሳ የመጨረሻው ዙር ፍጻሜ ላይ ሲደርስ ካፌው ተደበላለቀ። ብርጭቆዎችና ጠርሙሶች ከቀነኒሳ ሪከርድ ጋር አብረው ተሰባበሩ። ሄለን ብድግ ብላ ስትጮህ ምዑዝ ዘሎ ከተጠመጠመባት በኋላ በግርግር መሃል ሩብ ከንፈሯን ግማሽ ጉንጯን ይስም ጀመር። ቀጥሎ የተደረገውን ለማየት አልቻልኩም። ሳይፈቀድለት ወደ ካፌው የገባ ሎተሪ አዟሪ በደስታ አብዶ ቀነኒሳን ያገኘ ይመስል እኔን ከነትሪዬ ተሸክሞ ወደ ደጅ አወጣኝ። በማግስቱ ሙዝ ሄለንን እየጠበቀ ለእኔና ለመክሊት የሚከተለውን ተናዘዘልን። ሄለንን ማሳመን ከቻልኩ ሕይወቴ ወደ ሌላ ምዕራፍ ይሸጋገራል። ይኸው እናንተ ምስክሮች ናችሁ። መንዘላዘል አቆማለሁ። ስራ እይዛለሁ። አዎ፣ ለምን ወፍጮ ቤት አይሆንም? ለገንዘቡ አይደለም፣ በቃ ለሞራል። ከጥቂት ዝምታ በኋላ ኑዛዜውን ቀጠለ። አንድ ሰው በመጨረሻ ሰዓቱ ላይ ምን አደረግኩ ብሎ ሲጠይቅ በኑሮ ውስጥ ያደረገውን ጥረት በቁጥርና በስፍር ማስቀመጥ አለበት። 4 መስሪያ ቤቶች ውስጥ ሰራሁ፣ 50 ከብቶችን አደለብኩ፣ 2 ህንፃ ገነባሁ፣ 9 ልጆችን ወለድኩ ማለት አለበት። በልኬት የማይታወቅ ልጆችን ወለድኩ ማለት አለበት። በልኬት የማይታወቅ ሕይወት ዋጋ ቢስ ነው። እኔ ግን ደስታን ስፈልግ ኖርኩ። በመጨረሻ ሰዓት ምን እላለሁ? ደስታ አይሰፈርም። ይህን ያህል ኪሎ ደስታ ተደሰትኩ ማለት ይቻላል? በአንድ ወቅት የማወጣቸውን ሴቶች የጡት መያዣ የማጠራቀም hobby ነበረኝ። 40 የጡት መያዣ ከሰበሰብኩ በኋላ ምን ማድረጌ ነው አልኩ። ለካ 40 ደስታ ተደስቻለሁ ብዬ ራሴን ለማሳመን ያደረግኩት ነበር። ደስታን ለመቁጠር የተደረገ የመጨረሻ ሙከራ። አያሳዝንም? እስኪ አስቢው መክሊትዬ፣ ጣሊያንኛ ፈረንሳይኛ ተምሬያለሁ፣ ግን ምን አደረግኩበት? ባለፈው ቋንቋው ዝም ብሎ እንዳይባክን የመጀመሪያ ፍቅረኛ የጻፈችልኝን ደብዳቤ ወደ ጣሊያንኛ ተረጎምኩት። ብቻውን ይስቅ ጀመር። በምታደርገው ነገር ሁሉ በላይ ቤት ትጠየቅበታለህ አለችው መክሊት። ሙዝ ንቀት በተቀላቀለበት ፈገግታ ለጥቂት ሰከንዶች ሲመለከታት ከቆየ በኋላ ይህ እንግዲህ ከሞት በኋላ ባለው ነገር የሚወሰን ነው። Well፣ ሰው ነኝና ጉዳዩ ያሳስበኛል። ባለፈው ለ2 ቀን ያህል ቤቴን ዘግቼ ከሞት ቀጥሎ ምን አለ የሚለውን ጥያቄ አንስቼ ተመራመርኩ። በመጨረሻም መልሱ መጣልኝ። ከሞት ቀጥሎ ያለው የቀብር ስነ ስርዓት ነው። ምዕራፍ 9። Also sprach ሙዝ። ሙዝ እንዲህ ሲል ተናገረ። ፍልስፍና አይመቸኝም። ከሜታፊዚክስ ይልቅ ሜታ ቢራን እመርጣለሁ። ከየት መጣን? ወዴት እንሄዳለን? የሚለው ጥያቄ ይህንን ያህል ከባድ አይደለም። የመጣነው ከእናታችን ማህፀን ሲሆን የምንሄደው ወደ አሜሪካ ነው። C'est fini፣ አለቀ። ዶስቶቭስኪ እግዜር ከሌለ ሁሉንም ነገር ማድረግ ይፈቀዳል ይላል። እኔ ደግሞ እላለሁ እግዜር ባይኖርም የፌዴራል ፖሊስ ይኖራል እና ካፌ ገብቶ ሳምቡሳ በልቶ ሳይከፍሉ መውጣት አልተፈቀደም። ሌላ የሚያፈላስፍ ምን የቀረ ነገር አለ? ምናልባት ሞት። ሞት የሚያፈላስፈው ሕይወት ብርቅ በነበረችበት ዘመን ላይ ነው። ዛሬ ግን ሰዎች በኑሯቸው በሞት ማዘን አቁመዋል። ወደ ዮሴፍ ቤተ ክርስቲያን ለቀብር ሄደህ ታውቃለህ? እንዲያውም እንባ የሚያፈስሰው አታይም። እንዲያውም የእኛ ሰፈር እድር ከዚህ በኋላ ሰው ሲሞት አስለቃሽ ጭስ ለመከራየትም አቅዷል። የገባኝን ያህል እንድናገር የሚፈቅድልኝ ማህበረሰብ የለኝም። የስምንተኛ ክፍል የታሪክ መምህሬ አንድ ቀን የሰራተኛው መደብ ከከበርቴው መደብ በምን ይለያል ብለው ጠየቁኝ። እንደ ገባኝ መለስኩላቸው።
የሰራተኛው መደብ ከጭቃ የተሰራ ሲሆን አልፎ አልፎ አጎዛ ጣል ይደረግበታል አልኳቸው። ትንሽ ሲስቁ ከቆዩ በኋላ ለ40 ደቂቃ ያህል አንበረከኩኝ። እሺ ተሳሳትኩ እንበል፣ ግን ቢያንስ ስላዝናናኋቸው ምን አለ ቢምሩኝ። በሌላ ጊዜ ደግሞ ሙዑዝ እንዲህ አለን። ፈላስፎች፣ መሪዎችና ደራሲዎች ዓለምን ለመለወጥ ቃል ይገባሉ። የሚቻል ነው? ወደ ቴሌቪዥኑ እየጠቆመ ከ10 ደቂቃ በፊት በአልጀዚራ ጣቢያ በኩል የጋዛን ጦርነት ሲያሳየን ነበር። መክሊት ወደ ህብረት ትርኢት ፕሮግራም ቀየረችው። መክሊት ልክ ናት። የሰው ልጅ የቴሌቪዥኑን ቻናል እንጂ ዓለምን መቀየር አይችልም። Contra አርስቶትል፣ የሰው ልጅ ተገንጣይ እንስሳ ነው። ባለፈው አንዱ የአዲስ አበባ ልጅ የሚል ጽሑፍ ያለበት ቲሸርት ለብሶ ታየ። ወዲያው ብዙ ሰዎች እንደሱ መልበስ ሲጀምሩ ተገንጥሎ የሽሮ ሜዳ ልጅ የሚል ጽሑፍ ያለበት ቲሸርትን ለበሰ። ብዙ የሰፈሩ ልጆች እንደሱ መልበስ ሲጀምሩ ተገነጠለና የእኛ ቤት ልጅ የሚል ጽሑፍን ያለበትን ቲሸርትም ለበሰ። በመጨረሻም ወንድሞቹና እሱ መልበስ ሲጀምሩ ተገንጥሎ ታላቁ ልጅ የሚል ጽሑፍ ያለበትን ቲሸርት ለበሰ። አንድ ቀን አንባቢያን በሌሉበት ቤተ መጻሕፍት ውስጥ ተቀምጠን ሳለ ሙዝ እንዲህ አለን። ስለ መጽሐፍትም እናገራለሁ። መጽሐፍ የደስታ ምንጭ የሚሆነው ስታነበው አይደለም፣ ስትሸጠው ነው። ያም ሆኖ ልክፍት ሆኖብኝ አነባለሁ። የአማርኛ ልቦለዶች በጣም አዝጋሚ ታሪክ ስላላቸው ላነባቸው ስፈልግ ታክሲ ውስጥ እገባለሁ። ከደራሲው ያጣሁትን ፍጥነት ከሾፌሩ አገኛለሁ። የውጭ አገር መጽሐፍትን በተመለከተ የቋንቋ እንቆቅልሽ አለ። ጎረምሳ ሳለሁ የትርጉም ስራዎችን አነብ ነበር። አሁን በቅርቡ ኦሪጂናሎቹን አግኝቼ ሳስተያያቸው ልዩነታቸው ገረመኝ። አየህ፣ የቪክቶር ሁጎ ልቦለድ እኛ ዘንድ ከመድረሱ በፊት ከፈረንሳይኛ ወደ እንግሊዘኛ፣ እንግሊዘኛ ደግሞ ወደ አማርኛ መተርጎም ነበረበት። ከኦሪጂናሉ ጋር ያለውን ልዩነት እንዴት ብዬ ላስረዳ? የትርጉም ትርጉም ማንበብ ሁለት ኮንደም ደርቦ እንትን እንደማድረግ ነው። ሙዑዝና አቶ ያን። አቶ ያን በየወሩ 70,000 የኢትዮጵያ ብር እንደሚያገኝ ይነገራል። ያም ሆኖ ግን በየቀኑ ፈጣን ሎተሪ ሲፍቅ አየዋለሁ። አቶ ያን ፎቶ ማንሳት ይወዳል። ለነገሩ ብዙ ፈረንጆች ከንጣታቸው ቀጥሎ ያለው መለያቸው ካሜራቸው ነው። ባለፈው መጸዳጃ ቤት ተቀምጬ ግድግዳ ላይ የሚከተለው ማሳሰቢያ በፓርከር ተጽፎ አነበብኩ። እንዲህ ይላል። በሽንት ቤት ውስጥ ስውር ካሜራ ስለሚገኝ ፈገግ ብለው ይጸዳዱ። የፈረንጆችን መፍቀሬ ካሜራነት የሚያውቅ ተንኮለኛ ተማሪ የጻፈው ሳይሆን አይቀርም። በዚህ ጉዳይ ሌላም ትዝታ አለኝ። በእኛ ሰፈር የበጎ አድራጎት ተቋም የከፈተ ጴጥሮስ መርፊ የተባለ ባለጸጋ የአየርላንድ ሰው ነበር። አቶ መርፊ በየዓመት በዓሉ የጎዳና ተዳዳሪ ልጆችን ሰብስቦ ራት ያበላል። በየዓመት በዓሉ ጥሪ የተደረገላቸው የኢትዮጵያ ቴሌቪዥን ጋዜጠኞች ራት ግብዣውን ቀርጸው ለሕዝብ ያስተላልፋሉ። በአንድ ራት ግብዣ ላይ ችግር አመዳይ ያለበሳቸው የጎዳና ልጆች በየጠረጴዛው ዙሪያ የጠመኔ ሐውልት መስለው ተደርድረው እንዲበሉ እስኪታዘዙ ድረስ ይጠብቃሉ። ምግቡ ቢቀርብም አቶ መርፊ ከካሜራ ጀርባ ቆሞ action ብሎ እስከሚያዛቸው መታገስ አለባቸው። በዚያ ምሽት የኢቲቪ ጋዜጠኞች ቢጠብቁ ቢጠብቁ ብቅ ሳይሉ ቀሩ። አቶ መርፊ ጋዜጠኞች መቅረታቸውን ካረጋገጡ በኋላ ወደ ጎዳና ልጆች ዞሮ ልጆች ዛሬ ካሜራ ስለሌለ ነገ ትበላላችሁ ብሎ አሰናበታቸው። ወደ ቀደመው ነገሬ ልመለስ። አንድ ቀን ሙዝ ካፌ ውስጥ ቁጭ ብሎ ሄለን ከክፍል እስከምትወጣ ድረስ እየተቁነጠነጠ ይጠብቃታል። ከጥቂት ቆይታ በኋላ መጥታ አጠገቡ ቁጭ አለች። ሙዝ ሊያወራት ሳይሆን ሊሸከማት የተዘጋጀ ይመስል ኮቱን አወለቀ። የሸሚዙን እጅጌም ሰበሰበ። የሆነ ነገር ለመናገር አፉን እያሟሟቀ ሳለ ከኋላ ድምፃቸውን አጠብድለው በህብረት የሚያወሩ ተስተናጋጆች ድምፁን ዋጡበት። ዞሮ ገላመጣቸው። በዚያች ቅጽበት ባለስልጣን ቢሆን ኖሮ ከሄለን ጋር አውርቶ እስከሚጨርስ ካፌውን ያሳሽገው ነበር። ወዲያውኑ የወትሮ ጓደኛው አቶ ያን ግዙፍ ሳምሶናይቱን አንጠልጥሎ ከገባ በኋላ አጠገባቸው ሲደርስ ጨዋታ ይዛችኋል መሰለኝ ብሎ አንድ ወንበር አልፎ ሊቀመጥ ሲቃጣ ሄለን ችግር የለም አብረህ ልትሆን ትችላለህ ብላ ወንበር ሳበችለት። አቶ ያን አመስግኖ ሲቀመጥ ሙዝ ፊቱን ሲያኮማትር ተመለከትኩት። ወዲያው አቶ ያን ከሳምሶናይቱ ካሜራ አውጥቶ በወለሉ ላይ ያለውን ወፍራም ዝንብ ሁለት ጊዜ ፎቶ አነሳው። ሄለን የእንግዳ ተቀባይ ፈገግታ አሳየችው። ሙዝ ግን ጣራ ጣራውን እያየ ሹሩባውን ማከክ ጀመረ። የጠብ ሰበብ እየፈለገ እንደሆነ ያስታውቅበታል። ጀርመናዊው ካሜራውን ወደ ቦታው መልሶ በምትኩ ስኒ ካወጣ በኋላ ቡና እንዳመጣለት አዘዘኝ። ምንድን ነው እሱ? አለ ሙዝ። ስኒ ነው አለ ጀርመኑ። ስኒማ ስኒ ነው። ለምን ያዝከው? አበሻ በነካው ሲኒ መጠጣት ቀፈፈ እንዴ? አረ እንደሱ አይደለም አለ ጀርመኑ።
ካልሆነ ታዲያ እንደ ጠንቋይ ሲኒ ይዞ መዞር ምን አመጣው? እኛ የነካካነው ነገር የሚደብራችሁ ከሆነ እንደ ሲኒው ቡናውንም ለምን በአገራችሁ አታመርቱም? ለነገሩ ነጮች ስትባሉ በአጠቃላይ ልባችሁ አይገኝም። እኛ በኬሚካል የተቀመመ ምግባችሁን ተቀብለን ስንበላ እንኳን አልደበረንም። በዚህ ነገር ገና ትጠየቁበታላችሁ። እንዲያውም ልንገርህ፣ አዲሱ ትውልድ ቁመቱ ያጠረው የእርዳታ ስንዴ መብላት ከጀመረ ወዲህ ነው። አልገባህም አለ ጀርመኑ ልጁን የሚያባብል አባት ይመስል ሙዝን በየዋህ ፈገግታ ቁልቁል እያየው ቀጠለ። በእውነቱ ይህንን ሲኒ የያዝኩበት ምክንያት ሴት አያቴ እኮ ሴት አያትህ ሀበሻ በነካው ሲኒ እንዳትጠጣ ብለው ከለከሉ እ አለና ሙዝ ድጋፍ ፍለጋ ወደ ሄለን ዞረ። ከሴት አያቴ ያገኘው ስጦታ ስለሆነ አልፎ አልፎ እጠጣበታለሁ ማለቴ ነው አለ ጀርመኑ። አጭር ዝምታ። ሄለን ልክ አይደለም በሚል አይን ሙዝን ገረመመችው። ወዲያው ነገሩን ለማባባስ የፈለገች ይመስል ከጀርመኑ ጋር ሞቅ ያለ ወሬ ጀመረች። ሙዝ እንዳኮረፈ ሕፃን አገጩን ጠረጴዛው ላይ አስደግፎ ከሞባይሉ ጋር መጫወት ጀመረ። ጥቂት ደንበኞችን አስተናግጄ ካጠገባቸው ስመለስ ሄለን እንዲህ ስትል ሰማኋት። በጀርመንኛ ካፌ በእንግሊዘኛ coffee ተብሎ መጠራቱ ቡና ከፋ ውስጥ እንደተገኘ በቂ መረጃ ነው። Yeah አለ ጀርመኑ ራሱን እየናጠ። በዚህ logic መሰረት የቡና ማፊያ የተገኘው ከጣሊያኑ ማፊያ ነው ማለት ነው አለ ሙዝ። አንተን አስተያየት የጠየቀ የለም ሄለን መለሰች። ይሄ ብቻ አይደለም ሲል ቀጠለ ሙዝ። ስርወ ቃሉ እንደሚጠቁመው ከሆነ ጅብ ለመጀመሪያ ጊዜ የተገኘው ጅቡቲ ውስጥ ነው። ሄለንና ጀርመኑ የተመካከሩ ይመስል ሰዓታቸውን እኩል አይተው በአንድ ጊዜ ብድግ አሉ። አብረው ትንሽ ከተራመዱ በኋላ ጀርመኑ አንድ ነገር ሲናገር ሄለን ወደ ኋላ ቀርታ ከወገቧ ታጥፋ በጣም ሳቀች። ሙዝ ለማጥናት የፈለገ ይመስል ጥቂት ወረቀቶችን አውጥቶ ጠረጴዛ ላይ አስቀመጠ። ግን ወዲያው በንዴት በረዥሙ ሲተነፍስ ወረቀቶቹ በስትንፋሱ ኃይል ተገፍተው ኮበለሉ። ጥቂት ቆይቶ ወጥቶ ሲሄድ ከደብተሩ ጋር ሚኖውን ደርቦ ይዞት እንደሄደ ገባኝ። ምዕራፍ 10። ሰው ሁሉ መለዮ ለባሽ ነው። መለዮውን እስከ ወዲያኛው አይቀየርም። ደብረ ማርቆስ ሳለሁ የወዛደሩ ፓርቲ ጽንፈኛ አባል በመሆን የምትታወቅ አንዲት ሴት ነበረች። ሴትየይቱ በየቤቱ እየዞረች ለሌኒን ሐውልት ማሰሪያ የሚሆን መዋጮ አምጡ በማለት ድሆቹን ታስመርር ነበር። የሕዝብ ሐዘን ከባድ ነውና እሷ በአባልነት የታቀፈችበት መንግስት ከጥቂት ዓመታት ቆይታ በኋላ ተገረሰሰ። ይህኔ ሴትየይቱ በቀደመው ስራዋ ተጸጽታ ከወዛደሩ ፓርቲ ወጥታ ጽንፈኛ ሃይማኖተኛ ሆነች። ከጥቂት ጊዜ በኋላ ግን በየቤቱ እየዞረች ለቤተ ክርስቲያን ማሰሪያ የሚሆን መዋጮ አምጡ በማለት ድሆችን ማስመረሯን ቀጠለች። በቶማስ ወንጌል እንደተጻፈው ከኢየሱስ በስተግራ በኩል የተሰቀለው ሌባ በመስቀል ላይ ሆኖ ከኢየሱስ ግራ ኪስ 5 ብር ሰርቋል። የሦስተኛ ክፍል አስተማሪያችን ጋሻ አወቀ ከመሞታቸው ጥቂት ቀናት አስቀድሞ ለጥቁር አንበሳ የጤና ኮሌጅ ተማሪዎች ማስተማሪያ እንዲሆን አስከሬናቸውን በ50,000 ብር ሸጡት። የዛሬ የሕክምና ተማሪዎች የሰው ቅልጥም ከየት ጀምሮ የት እንደሚያበቃ ለመረዳት ሲሹ የጋሻ አወቀን አስከሬን እንደ ብራና ይገልጣሉ። ጋሻ አወቀ ድሮ ቆመው ዘንድሮ ተጋድመው ያስተምራሉ። የሙዝ መለዮ ሴት ሐውልነት ነው። ከሞተ በኋላ አመሉ ይቀየር ይሆን? አይመስለኝም። ከጥቂት መቶ ዓመታት በኋላ በመካነ መቃብሮቻችን ላይ የግንባታ ሥራ ቢካሄድ በሙዝ መቃብር ላይ የሚገነባው አልቤርጎ ነው። በሄለን መቃብር ላይ ፌርማታ፣ በእኔ መቃብር ላይ ሆስፒታል ይገነባል። ባለፈው ቤት አከራዬ ወይዘሮ ይርገዱ የወደቀ ቦርሳ አግኝተው ቤቴን አንኳኩተው ይሄ ያንተ ነው አሉኝ። ከግቢያችን ተከራዮች ሁሉ ቦርሳ የእኔ እንደሆነ እንዴት እንደገመቱ ጠየቅኳቸው። ምክንያቱም በውስጡ ነጭ ሽንኩርትና ፓራስታሞል ስላገኘሁበት ነው ብለው መለሱልኝ። ሙዝ አንድ ቀን ኮከብህ ምንድን ነው ብሎ ጠየቀኝ። ካንሰር እንደሆነ ነገርኩት። ካንሰርነቴን በልፋት በድካም ያገኘሁት ይመስል በአድናቆት ከጨበጠኝ በኋላ ከማደንቃቸው ታላላቅ ሰዎች መካከል አብዛኞቹ ካንሰር ናቸው። ዝርዝሩን ለማየት ከፈለክ ኢንተርኔት ገብተህ ተመልከት አለኝ። ይህ አነጋገር ወደፊት ታላቅ የመሆን ተስፋ ስላሳደረብኝ እናም እኛ ሰፈር በሚገኘው ኢንተርኔት ካፌ ገብቼ ነገሩን ለማረጋገጥ ፈለግኩ። እንደሚታወቀው አዲስ አበባ የቡናና የኢንተርኔት አገልግሎት የሚሰጡ ቤቶች አሉ። ግን ከኢንተርኔታቸው ቡናው ይፈጥናል። ይህ ተስፋ ሳያስቆርጠኝ በጉግል ሳጥን ውስጥ ካንሰርና famous men የሚሉ ቃላትን ከትቼ ዝርዝሩን እንዲያቀርቡልኝ ጠየቅኩ። ኮምፒውተሩ ግማሽ ሰዓት ያህል ሲማስን ከቆየ በኋላ "Do you mean famous men who died of cancer?" ብሎ ጠየቀኝ። አከራዬ ወይዘሮ ይርገዱና ኮምፒውተሩ ተባብረው የኔ መለዮ የህመምተኛ እንጂ የዝነኛ እንዳልሆነ ነገሩኝ። ሄለን ለ2 ቀናት ያህል ወደ መማሪያ ክፍላችንም ሆነ ወደ ካፌው አልመጣችም። ምዑዝ ወደ ክፍል ሳይገባ በቤተ መጻሕፍትና ካፌ ውስጥ ብቻ ጊዜውን ማሳለፍ ጀመረ። አንድ ቀን አለወትሮው የጡት መያዣ የሚያህል ትልቅ ጥቁር መነጽር አድርጎ ከገባ በኋላ ጥግ ይዞ ተቀመጠ። "ወንደላጤነቴ እንዴት እንደመረረኝ ልነግርህ አልችልም" አለኝ አጠገቡ ስደርስ። ወንድ ብቻውን ምንም መስራት አይችልም። ማታ ያወለቅኩትን ፓንት ጠዋት ለማግኘት ቢያንስ ለግማሽ ሰዓት ያህል መፈለግ አለብኝ። በዚያ ሰፊ ክፍል ውስጥ ፓንት ከመፈለግ አዲስ አበባ ውስጥ ስራ መፈለግ ይቀላል። Well፣ የፓንት መጥፋት የማያስቸግርህ ከሆነ ወይ በጣም ጥንቁቅ ሰው ነህ ወይ ፓንት የለህም። ጥቂት አስተናግጄ ወደ ተቀመጠበት ስመለስ አቀርቅሮ ይጽፋል። ምን እንደሚጽፍ ስጠይቀው "ለሄለን የፍቅር ደብዳቤ ልልክላት ነው" አለኝ። የሞባይል message ና ኢሜል ባለበት ዘመን በእጅ የተጻፈ የፍቅር ደብዳቤ መጻፍ ትንሽ ኋላ ቀርነት አይሆንም? አንተ ስለ ሴቶች ምን ታውቃለህ? አለኝ እንደ ልማዱ በንቀት ፈገግ ብሎ ሽቅብ እያየኝ። አየህ፣ የተተየበ የፍቅር ደብዳቤ ለታይፒስቷ እንጂ ለተፈቃሪዋ አይጠቅምም። የተተየበ የፍቅር ደብዳቤና በእጅ የተጻፈ የፍቅር ደብዳቤ ልዩነታቸው የአጽምና የሙሉ አካል ያህል ነው። ከአጽም ክምር መሃል መቶ አለቃ እገሌን ከዶክተር እገሌ መለየት ከባድ ነው፣ ሟች ከነ ዩኒፎርማቸው ካልተቀበሩ በቀር። በእጅ የተጻፈ የፍቅር ደብዳቤ የአፍቃሪው መልእክት ብቻ ሳይሆን ስጋና መንፈስ ይሰፍርበታል። አየህ፣ በስጋና በነፍስ ስገለጥ ሙዝ ነኝ። ፊደልና ነጥብ ለብሼ ስገለጥ ደግሞ የፍቅር ደብዳቤ ነኝ። ሌላው ምንድነው? በእጅ የተጻፈ የፍቅር ደብዳቤ ለሴቶች የአእምሮ ጨዋታ ይሰጣቸዋል። እኔ ደብዳቤ ስጽፍ ቁልጭ አድርጌ አልጽፍም። ጥቂት አረፍተ ነገሮችን ሆን ብዬ ሰርዛለሁ፣ እደልዛለሁ። ሄለን የተደለዙ አረፍተ ነገሮችን ለማንበብ ከመጓጓቷ የተነሳ ሁለት የራስጌ መብራትና አንድ ትልቅ ጧፍ አስተባብራ እንደምትጠቀም አውቃለሁ። በመጀመሪያ ከልቡ የወጣው ቃል ምንድነው ነው። በኋላ ለምን ሰረዘው ትላለች። በሁለቱ ሀሳቦች መካከል ያለው ልዩነት ምንድን ነው እያለች መመራመሯ አይቀርም። አንዲት ሴት ከተሰረዘ አረፍተ ነገር ጀርባ ያለውን ሀሳብ ለማወቅ የምታደርገው ጥረት በጎረቤት መታጠቢያ ቤት ውስጥ ወንድን አጮልቆ እንደማየት ያለ ደስታ ይሰጣታል። ብቻ ምን ልበልህ፣ በእጅ የተጻፈ ደብዳቤ ብዙ ምትሃት አለው። አባቶች በፊደል ላይ ድግምት የሚሰሩት ይህ ሚስጥር ስለተገለጠላቸው ይመስለኛል። እስኪ ሻይ አምጣልኝ እባክህ። ወደ ደብዳቤው አቀረቀረ። ደብዳቤው በሄለን የክፍል ጓደኛ በኩል ተላከ። በማግስቱ ሄለን ራሷ ወደ ካፌው መጥታ "ለሙዝ ስጠው" ብላ ገርበብ ያለ ፖስታ አቀበለችኝና ወደ ክፍሏ እየተጣደፈች ገባች። ምዑዝ ከሰዓት በኋላ መጣና ፖስታውን በችኮላ ከፍቶ ተመለከተው። ራሱ ከላከው ወረቀት በቀር ሌላ ነገር አልነበረም። የፖስታውን አፍ ዘቅዝቆ 9 ጊዜ አራገፈው። ምንም ጠብ የሚል ነገር የለም። በመጨረሻም የራሱን ደብዳቤ ለጥቂት ደቂቃ ሲያጠና ከቆየ በኋላ መልሶ አቀበለኝ። "በወረቀቱ ላይ ምን አዲስ ነገር አየህ?" አለኝ በግራ አይኑ እየጠቀሰኝ። ምንም በሚል አይነት ትከሻዬን ሰበቅኩ። በወረቀቱ ጠርዝ ላይ ጥቂት ነጠብጣቦች አይታዩህም? ወረቀቱን እንደገና ስመለከተው እውነትም አተር የሚያካክሉ ጥቂት ነጠብጣቦች ወድቀዋል። እምባዋ ነው አለ ሙዝ በጣም ስሜታዊ በሆነ ድምፅ። እያለቀሰች ነው ያነበበችው። ወረቀቱን ቀስ ብዬ ወደ አፍንጫዬ አስጠጋሁት። ጠብታው የምስር ወጥ እንደሆነ ለማወቅ ጊዜ አልፈጀብኝም። እንደኔ እንደኔ ራቷን እየበላች ነው ያነበበችው። አዎ፣ ራቷን እየበላች እያለቀሰች ነው ያነበበችው አለኝ ሙዑዝ ፍዝዝ ብሎ አሻግሮ እያየ። ከጥቂት ጊዜ በኋላ ቀጠለ። እስኪ ንገረኝ፣ እጮኛዋን እንዴት ብታፈቅረው ነው 3 ዓመት ሙሉ ከሌላ ወንድ ጋር ሳትወጣ የምትጠብቀው? እባክህ ስሙ ማን ነበር? በጣም ስለጠላሁት 10 ጊዜ ነግራኝ እንኳን 10 ጊዜ ረስቼዋለሁ። አዎ፣ ገረመው ነው። ምን አይነት አስገራሚ ሰው ቢሆን ነው እንዲህ ያለ ጽናት ያላት ሴት የጠበሰው? እንዳልኩ እሱ ጀርመን ከገባ ጊዜ አንስቶ ሄለን ወሲብ አልፈጸመችም። አንድ ምሽት ላይ ብቻ phone sex ለማድረግ ተስማሙ። እያደረጉ እያደረጉ እያለ እሱ ሊረጭ ትንሽ ሰከንድ ሲቀረው ሞባይሉ ቀድሞ ካርድ ጨረሰባት። ይህን የነገረችኝ እኮ ራሷ ሄለን ናት። አላመንኩትም። ሰሞኑን ጥሩ እየተሳካልኝ ነበር። አስጠናኋት፣ ብዙ ነገር ገለጥኩላት። እሷም እየወደደችኝ መጣች። ፊልም እንይ አለችኝ። የቋንቋ ማስተማሪያ ፊልሞች የሚታዩበት ክፍል ገብተን Cast Away የተባለውን ፊልም አሳየችኝ። ከዚህ በፊት ባየውም ለእሷ ስል ደግሜ ያየሁት። ከዚያ ስንወጣ በቲሸርቷ ዘልቄ ወገቧን ዳበስኩት። ዝም አለችኝ።
ከዚህ በፊት ከብዙ ሴቶች ጋር ብዙ ነገር አድርጌያለሁ። የሄለን ወገብ ዝም ብሎ መንካት ግን ከሁሉ የበለጠ ታምር ሆነብኝ። ደስታዬን እንዳላረክሰው ፈርቼ ቤቴ እስከምገባ ድረስ ማንንም አልጨበጥኩም። በማግስቱ የሄለን እጮኛ በኒዮናዚዎች ተደብድቦ ሆስፒታል ገባ። ይሞታል ብዬ ጠብቄ ነበር። በአጠቃላይ እኛ ኢትዮጵያውያን የድመት ነፍስ ነው ያለን፣ በቀላሉ አንሞትም አልኩት። እንዴት አለኝ። ለምሳሌ እዚህ ጎረቤታችን በቅርቡ በፖሊስ የታሸገ ምግብ ቤት አለ። ምግብ ቤቱ በርበሬ ነው እያለ የሸክላ ወጥ ለደንበኞቹ ያቀርብ ነበር። ብዙ ኢትዮጵያውያን ሸክላ በልተው ማሰሮ ቢጸዳዱም የሞተ ሰው ግን አልነበረም። ሙዝ ቸል ብሎኝ ቀጠለ። ሄለን የእጮኛዋን መደብደብ ስትሰማ ከመጠን በላይ ወደደችው፣ ከመጠን በላይ ናፈቃት። ምን አደረጋችሁ? ለምን ይደበድቡታል? ብላ ትከሻዬ ላይ ፊቷን አስደግፋ ለቀሰች። ተናድጄ ስለነበር ከነጭ ሴቶች ጋር ሲዳራ አይተውት ካልሆነ በቀር አይደበድቡትም ነበር ያልኳት። እንዴት እንዲህ ትላለህ ብላ ጮኸችብኝ። ልክ ነኛ? ነጭ ወጣቶች ከጥቁር ወጣቶች ጋር ያላቸው ቅራኔ የሚመነጨው ከርዕዮተ ዓለም ልዩነት አይደለም። እንደኔ እንደኔ አንድ ጀርመናዊ ፖሊስ ጥቁሩን ሲደበድብ የተገኘ ነጭ ወጣት በቁጥጥር ስር ከዋለው በኋላ በመጀመሪያ ሊመረምር የሚገባው የብልቱን መጠን ነው እንጂ አስተዳደጉን ወይንም አመለካከቱን አይደለም። ጠቡን ወደ ፖለቲካ ከፍ ያደርገዋል። ነገሩን ከፓንት ወደ ባንዲራ ያሻግረዋል። ይህንን ስነግራት ሄለን አሁን ደግሜ ልናገራቸው የማልፈልጋቸውን ስድቦች አወረደችብኝና ጥላኝ ሄደች። ታዲያ አሁን ምን ይሻልሃል አልኩት። ሄለንን መርሳት ይሻላል። በቃ ከዚህ ደቂቃ ጀምሮ ስሟን አላነሳ፣ አንተም ስሟን እንዳታነሳብኝ። እንዲያውም ስሟን ያነሳ ሰው 50 ብር ይቀጣል። ተስማማለህ? አግኝቼ ነው። ተጨባበጠን። ሙዝ ሄለንን ካፉ ማውጣት እንደሚከብደው ስለማውቅ በውርርዱ ለቤት ኪራይ የሚሆነኝን ጥሪት እንደምሰበስብ ገባኝ። ጥቂት ደንበኞችን አስተናግጄ ወደ ሙዝ ተመልሼ መጣሁና ከዚህ በኋላ አትገናኙ ማለት ነው ስል ጠየቅኩት። ከማን ጋር? ከሄለን ጋር። 50 ብር አለብህ አለኝ። ድንጋጤ ሲያልፍልኝ የባጤ ቆጡን አውርቼ ካዘናጋሁት በኋላ ግን ከልብህ ነው የምትወዳት አልኩት። ማንን ነው ከልብ የምወዳት አለኝ። ልጅቷን ነዋ አልኩት፣ ስሟን እንደ ፈንጂ ወረዳ በጥንቃቄ እያለፍኩት። ልጅቷ ማናት ባክህ አለኝ። ይህች እንኳን ጎረድ ጎረድ ያለች በጣም ደስ የሚል አጭር ጸጉር ያላት፣ ቁጭ ስትል የዳለዋ ጥቂት ክፍል ከጂንስ ሱሪዋ ብቅ ብሎ የሚታይ የሚያምር ቀይ ስካርፍ የምትጠቀሟ፣ ብዙ ጊዜ ብቻዋን ገለል ብላ መቀመጥ የምትወደዋ አልኩት። ኦ እሷንማ የምሬን ነበር የምወዳት። የውሻ ልጅ 50 ብሬን ለማስመለስ ያደረግኩትን ሙከራ እንዳልተሳካልኝ ሳውቅ ብሩን ከቦርሳዬ አውጥቼ ዘረጋሁለት። ይምረኛል ብዬ ተስፋ አድርጌ ነበር። በነገራችን ላይ በተገናኘን ቁጥር ስላንተ አውርተህ አትጠግብም አለኝ ሙዝ እጁን ወደ ብሬ እየዘረጋ። ማ ሄለን አልኩት ሳላስበው። ብሩን 100 አድርገው በል ሲለኝ ሰማሁት። 100 ብሬን በተበላው በሳምንቱ ጆሮዬን ታመምኩ። ጉዳዩን ለሙዝ ባማክረው በልጅነትህ አባትህ ጆሮ ግንድህን በጥፊ መትቶ ያውቃል ብሎ ጠየቀኝ። ይህን ባለኝ በ5 ወሩ አንድ ዶክተር በዱቤ ጆሮዬን ቀዶ ሕክምና አደረገልኝ። ጆሮዬን ቀዶ ሕክምና ያደረገው ዶክተር በጣም ደግ ሰው ስለነበር ምራቂ ነው ብሎ እግረ መንገዱን ጀርባዬ ላይ የነበረውን እጢ ያወጣልኝ። ሕክምናውን ካጠናቀቅኩ በኋላ ወደ አገር ቤት ሄድኩ። ወዲያው የከተማችን ከንቲባ ጆሮዬ ላይ የነበረውን የቢላ ቅርጽ ያለው ጠባሳ ተመልክቶ ከሰሜን ዘመቻ ቆስዬ እንደመጣሁ ስላመኑ በከተማው መውጫ ላይ ያለችው ወንዝ በስሜ እንድትሰየም ወሰኑ። ወንዟ በስሜ መጠራት ከጀመረች ከጥቂት ሳምንት በኋላ ዝናብ ዘነበ። ወንዚቱም ሞልታ ከዳር ሆኖ ሲታጠብ የነበረን ሽማግሌ ከግንድ ጋር ደባልቃ ወሰደችው። የሟቹ ሽማግሌ በኩር ልጅ በጣም ጠበኛ ነው። እንዲያውም ልጁ በጠብ አባትየው በመታጠብ ይታወቃሉ። በዚህ ላይ ልጅየው ከወዳደቁ ብረቶች የተሰራ ምንሽር አለው። ምንሽሩ ሲተኩስ ከጥይቱ ጋር አብሮ አፈሙዙ ይበራል። ስለዚህ ባለምንሽሩ በዝናሩ ውስጥ ጥይት ብቻ ሳይሆን ተጠባባቂ አፈሙዞች ይዞ ይዞራል። እና ይሄ ባለምንሽር ጎረምሳ የአባቱ ቀብር ላይ በአባቱ አስከሬን ፊት እንደ ባለዛር እየተንጎራደደ ተለዋዋጭ ቡዳ መጣ ተቀይሮ፣ ውዱ አባታችንን በላው በወንዝ አድሮ፣ እኔ እሱን አያርገኝ ጉድፈላ ዘንድሮ በማለት ሙሾ ለበስ ፉከራ ካቀረበ በኋላ ከለቀስተኞቹ መካከል መርጦ ለ20 ደቂቃ ያህል አተኩሮ ተመለከተኝ። እንዲህ በተመለከተኝ ማግስት ወደ አዲስ አበባ ተሳፈርሁ። በስሜ የተጠራችው ወንዝ ካልደረቀች በቀር ወደ አገሬ እንደማልመለስ ገባኝ። ከብዙ ጊዜ በኋላ እነሆ በቤትሆቨን ካፌ ውስጥ ራሴን አገኘሁት። ከድሮ ደንበኞቼ መካከል አብዛኞቹ በቦታቸው አልነበሩም። ምዑዝ ያዘወትረው በነበረው ቦታ ላይ አንድ አብሻቂ ተመጋቢ ቁጭ ብሎ የምላስ ጥብስ ይጎሰጉሳል። በአጠገቡ ሳልፍ ጎተተኝና ስማ፣ ምላሱን ከመጥበሳችሁ በፊት ማጠብ ነበረባችሁ። በሬው ከመታረዱ በጥቂት ደቂቃዎች በፊት የበላው ሰርዶ ምላሱ ላይ ተጣብቆ አግኝቻለሁ።
ይህንን ሲለኝ በጣም ተናድጄ ከፊት ለፊቴ የተቀመጠውን የአምቦ ውሃ ጠርሙስ ብድግ አድርጌ ፍሪጅ ውስጥ አስቀመጥኩት። ከጥቂት ቀናት በኋላ ሙዝ ወደ ካፌው መጣ። አይገርምህ አለኝ ከጥቂት ጭውውት በኋላ፣ ከሄለን ጋር ፍቅር ከጀመርሁ አንድ ዓመት ሞላኝ። ዛሬ ለምን እንደመጣሁ እስኪ ገምት። ለመጀመሪያ ጊዜ በተገናኘንበት ካፌ አንደኛ ዓመት የፍቅር በዓላችንን ለማክበር ተቀጣጥረናል። አሁን ሳስበው ሄለንን ከማግኘቴ በፊት የነበረው ሕይወቴ ሕይወት እኮ አይደለም። በሃይማኖት ዘይቤ ግለጸው ካልኸኝ ያለፈው ሕይወቴ መካነ ንስሐ ወይም ጣሊያኖች እንደሚሉት ፒውርጋቶሪዮ ነው። በሳይንስ ዘይቤ ግለጸው ካልኸኝ ያለፈው ሕይወቴ ቤተ ሙከራ ነው። ያለ ዘይቤ ግለጸው ካልኸኝ ያለፈ ሕይወቴ ያለፈ ሕይወት ነው። ከሄለን ጋር ከጀመርህ ወዲህ ሌላ ሴት። ሙዝ አላስጨረሰኝም። ሌላ ሴት? ምነው አንተ አብደሃል እንዴ? ከዚህ በኋላ እንኳን በውኔ በህልሜም ሌላ ሴት ላለማየት ወስኛለሁ። እንዲያውም በህልም ሴት እንዳታይ የሚያግድ ትራስ ዲማ ጊዮርጊስ እንደሚገኝ ሰምቼ ቤተሰብህን ለመጠየቅ ስትሄድ እንድታመጣልኝ። አከታትሎም ጥንት የሚያውቁት ሴቶች ደውለው ሄለንን እንዳይረብሿት በማሰብ ሞባይል መያዝ እንዳቆመ ነገረኝ። ከዚያ እያፏጨ ከኪሱ ባለብዙ ገበር ቦርሳ አውጥቶ ብር መሳብ ጀመረ። የቦርሳው ልባስ በሄለን ልዩ ልዩ ፎቶዎች እንደተገጠገጠ ተመለከትኩ። ሄለን ቆማ፣ ሄለን ተቀምጣ፣ ሄለን ስቃ፣ ሄለን ተክዛ። ይሄ ቦርሳ ሊባል አይችልም። ሙዝ በፎቶ አልበም ውስጥ ገንዘብ ይዞ መዞር ጀምሯል። 10 ብር አውጥቶ እያቀበለኝ ሁለት ሻማዎችን ልታስገዛልኝ ትችላለህ ሲል ጠየቀኝ። የምታከብሩት አንደኛ ዓመት የፍቅር በዓላችሁን መሰለኝ። ሁለተኛው ሻማ ምን ይሰራልሃል? ማታ ቤት ስገባ አበረዋለሁ። ከዚያ ወንበር ፈልጎ ቁጭ አለ። ከጥቂት ደቂቃዎች በኋላ ሙዝ ከለበሰው ካፖርት ኪስ ውስጥ ካፖርቱ የተባለ መጽሐፍ አውጥቶ ማንበብ ጀመረ። ሻማውን ገዝቼ ስመጣ ሄለንና ሙዝ እንደ እርግብ አፍ ለአፍ ገጥመው ሲያወሩ አገኘኋቸው። ወዲያው ከውጭ የዝናብ ሹክሹክታ ተሰማ። ክፍሉ ቀዘቀዘ። ፍቅረኛ ያላቸው ፍቅረኛቸውን አቀፉ። ፍቅረኛ የሌላቸው ኮታቸውን ቆለፉ። ሙዝ ካፖርቱን አውልቆ ሄለንን አለበሳት። በመስኮቱ በኩል አሻግሬ መመልከት ጀመርሁ። የዝናብ ነጠብጣቦች ከመሬት ጋር እየተጋጩ እዚያው ፈክቶ እዚያው የሚከስም የውሃ አበባ ያመርቱ ጀመር። ዝናቡ እንደማባራት ሲል የቤትሆቨን ካፌ ተረኛ አስተናጋጅ አባተ ስለተተካልኝ የዚህን ብርሃናዊ ፍቅር መጨረሻ ሳላይ ለመሄድ ተገደድሁ። በማግስቱ ሙዝ ወደ ካፌው መጥቶ ተገናኘን። ከትከሻው ትንሽ ጎብጧል። ሹሩባውን ተቆርጦታል። እንደ ሳምሶን ኃይሉን ከጸጉሩ ጋር ያራገፈም መሰለኝ። ችግር አለ አልኩት። ትላንት ምሽት ከሄለን ጋር አብረን አላየህንም? አንደኛ ዓመት የፍቅር በዓላችን አክብረን እኔ ቤት ሄለን ለማደር ነበር ሀሳባችን። እንዳየኸው ነገሩ በጣም በጥሩ ሁኔታ እየሄደ እያለ የሆነ ነገር ዘባረኩ። ምን ነበር ያልሁት? ዛሬ አንቺ ባትደርሽልኝ ኖሮ ብርድ ይገለኝ ነበር አልኳት። ድንገት ፊቷ ተለዋወጠ። ማውራትና ማዳመጥ አቆመች። ቤተሰቦቼ ስለሚጠብቁኝ መሄድ አለብኝ አለች። ያስቀየማትን ነገር ለማወቅ ሞከርኩ። ዛሬ አንቺ ባትደርሽልኝ ኖሮ ብርድ ይገለኝ ነበር ማለቴ እንዳስከፋት ጠረጠርኩ። አባባሉ ሄለንን ከፍቅረኝነት ወደ ብርድ ልብስነት የሚያወርድ አባባል ነው ወይንስ እርሷ እንዲህ ተርጉመዋለች? ምን ታደርገዋለህ? ሴቶች ፍቅር ሲይዛቸው ወንዱ የሚናገረውን ተራ ነገር ሳይቀር የአንድምታ ትርጉም ይፈልጉበታል። ለማስተባበል ሞከርኩ፣ አልተሳካም። እሷም ለመሄድ ስትነሳ እኔ እፍረትና ሐሳቧን ትቀይራለች የሚል ስሜት ተባብረው ወንበሬ ላይ ሰፉኝ። ከጥቂት ጊዜ በኋላ ዙሪያ የገባዬን ሳይ ካፌው ባዶ እየሆነ ነው። እኔና ከፊት ለፊቴ ብቻዋን የተቀመጠች ሴትዮ ቀረን። ሂሳብ ከፍዬ ለመውጣት እጄን ብሰድ ኪሴን አጣሁት። ሄለን ቦርሳዬን ከካፖርቱ ጋር ይዛው ሄዳለች። ምን ልሁን? አስተናጋጆቹ የሆነ ነገር እንደጠፋኝ እንዲረዱልኝ ብቻ የሸሚዜን ኪስ መበርበር ጀመርኩ። በዚህ መሃል አዲሱ አስተናጋጅ ወደ ጆሮዬ አጎንብሶ ሂሳብ ተከፍሏል አለኝ። ማን እንደከፈለልኝ ገምት። ከፊት ለፊቴ ቁጭ ብላ መርበትበቴን ስታይ የነበረችው ሴትዮ። ተነስቼ አጠገቧ ተቀመጥኩና ወግ ጀመርን። ከዚያ ከካፌ ወጥተን ሌላ ቦታ ገብተን ቢራ ጠጣን። ወንድ ቀጥሯት እንደቀረ ከሴትዮዋ አኳኋን ተረዳሁ። ወዲያው አብሬያት ለማደር ፈለግኩ። ለምን? ሰውነቴ ከሄለን ጋር ለማደር አኮብኩቦ ነበራ። ያኮበከበው ሁሉ መብረር አለበት። ሴትዮዋም ቀጥሯት የቀረውን ሰውዬ መበቀል ትፈልጋለች። ይሄ ቀጠራት ሰውዬ የቀረው የመኪና አደጋ ገጥሞት ይሆናል። ግን በዕድሜ የገፋች ሴት በዚህ ሰዓት እንዲህ አይነት ምክንያት አይገለጥላትም። ከእርሷ ጋር የተሻለ ሴት አግኝቶ እንደቀረ ነው የሚታያት። ስለዚህ ገላዋ እንዳላለፈበት ለማረጋገጥ ከኔ ጋር አድራ ማሳየት አለባት። አብረን አደርን።
ነገሩን ያደረግነው ተጠንቅቀን ነው። ግን ሳልመረመር ከሄለን ጋር መተኛት እንደሌለብኝ ተሰማኝ። ስለምወዳት ላጣት አልፈልግም። ውጤቱን ሳላሳውቅ አብሬያት አልተኛም። ለምርመራ ደግሞ ቢያንስ 3 ወር መጠበቅ አለብኝ። እንግዲህ ጥያቄው 3 ወር ሙሉ የት ልጠፋ ነው? ለ3 ወር ለመስክ ስራ ወጣሁ እንዳልል ስራ የለኝ። እኛ ሰፈር ወደሚገኝ የሕግ አማካሪ ዘንድ ጎራ ብዬ ምን ወንጀል ብሰራ ነው 3 ወር ታስሬ የምፈታው ብዬ ጠየቅኩት። ሰው ብትደበድብ ነው አለኝ። አሁን እዚያ ጥግ ላይ ከተቀመጡት ሰዎች አነስ ያለውን መርጬ በቴስታ ልበለው? አብሮት የተቀመጠው ሰውዬ ምስክር ሊሆን ይችላል ብዬ እኮ ነው። ሌላም አማራጭ አለህ አልኩት። ምን አማራጭ? አንደኛውን ሰውዬ በቴስታ ስትለው ሌላው ጉያህ ላይ ይረግጥህና 3 ወር ሙሉ ሆስፒታል ትተኛለህ። ዝም አለ። ዝም አልኩ። የለበሰው ሸሚዝ ክፉኛ መጨማደዱን ለመጀመሪያ ጊዜ አስተዋልኩት። በደከመ ድምፅ እማማ ገንዘብ መላክ ካቆመች 2 ወር ሆናት አለኝ። ሻይ ላሰራልህ? ሻዩን ትተህ ለአጭር ጊዜ ስማኝ። የሄለንን ዓይን የማየው እንዴት ነው? ለ3 ወር ያህል ወደ ሰማይ ማድረግ ብችል እንዴት ጥሩ ነበር። የድሮ ነቢያትና ጻድቃን ወደ ሰባተኛ ሰማይ ይወጡ ነበር። ግን በዚህ ዘመን ወደ ሰማይ መውጣት ለምን ቀረ? እኔ እንጃ፣ የሆነ ጊዜ ላይ ሊፍቱ ሳይበላሽ አልቀረም አልኩት። ሙዝ መሳቅ ጀመረ። ሳቁ ሲያልቅ ታሪኩም አብሮ አለቀ። ምዕራፍ 11። የጊዜ ነገር ይገርመኛል። አዲስ አበባ ውስጥ ጊዜ በሳር በቅጠሉ ውስጥ አድፍጧል። በግድግዳው ላይ፣ በቴሌቪዥኑ ላይ፣ በሞባይሉ ላይ ሳይቀር ሰዓት አለ። በመዲናይቱ የስልክ ግንኙነት ከተዳከመ ወዲህ ሞባይሌ በሲም ካርድ የሚሰራ የኪስ ሰዓት ሆኖኛል። ልጅ እያለሁ እንዲህ ያለ ዕድል አልነበረም። ያኔ ለመደባደብ ካልሆነ በቀር ሰዓት ልይ ብሎ የሸሚዙን እጅጌ የሚሰበስብ ሰው በመንደራችን አልነበረም። ትዝ ይለኛል፣ ከሰኞ እስከ ዓርብ ማለዳ የገቢ ምንጫችን ቡና ቡና ብሎ የሚጀምር ኅብረ ዜማ ከሬዲዮኑ ሆድ ሲወጣ እማየም ተማጀቷ ትወጣና
ተነስ፣ የትምህርት ሰዓት ደርሷል
በማለት ከእንቅልፌ ትቀሰቅሰኝ ነበር። ዘወትር 7 ሰዓት ላይ እኛ ቤት ቡና ይፈላል። እናም የቡና ወቀጣ ድምፅ ከእኛ ቤት ሲወጣ መንደርተኞች ከቀኑ 7 ሰዓት እንደሆነ ያውቃሉ። የእኛ ቤት የቡና ሙቀጫ በአደባባይ ላይ እንደተተከለ የሕዝብ ሰዓት ነው። በሕይወቴ ለመጀመሪያ ጊዜ ቡና የተጫወተው ሚና ጊዜን መጠቆም ነው። ስለ ጊዜና ስለ ቡና ይህንን የመሰለውን በሐሳቤ ሳወጣና ሳወርድ ቡና እንደወረደ አምጣልኝ የሚል የአንድ ተስተናጋጅ ትዕዛዝ አናጠበኝ። እነሆ ዛሬም በቤትሆቨን ካፌ ውስጥ ከቡና ማለቢያ ማሽኑ ፊት ለፊት ቆሜያለሁ። የካፌው የፊተኛው የመስታወት በር ሲከፈት መክሊትና ፍቅረኛዋ አቶ ያን ተከታትለው ገቡ። አቶ ያን ለመክሊት ይዞላት የመጣውን የተጥለ ሹራብና በደመና ጊዜ ራሱን በራሱ የሚዘረጋ አውቶማቲክ ጃንጥላ አቀብሏት ጉንጯን ስሞ ከተሰናበታት በኋላ ደጅ ላይ ወደ ቆመው መኪናው ተመለሰ። መክሊት የተሰጣትን ስጦታ አንጠልጥላ በብዙ ፈገግታና ልበ ሙሉነት ካፌውን መሃል ለመሃል ሰንጥቃ ወደ መልበሻ ክፍሏ ገብታ ለጊዜው ከተሰወረችን በኋላ ዩኒፎርሟን ለብሳ ተመለሰች። የኋለኛው ክፍል በር ሲጢጥ ብሎ ሲከፈት ማቄት የተሳናቸው ሶስት የጀርመን ሴቶች ተከታትለው ገቡ። በነገራችን ላይ ማቄጥ የተሳናቸው የሚለውን ሐረግ ከሙዝ የተዋስኩት ሲሆን ቄት ማውጣት የተሳናቸው የሚል ትርጉም አዝሏል። የማዘል ነገር ከተነሳ ተከታትለው ከገቡት የጀርመን ሴቶች አንደኛዋ በጉዲፈቻ የተገኘ ጥቁር ሕፃን አዝላ ነበር። ሕፃኑ በፊት በኩል በመታዘሉ በጉዲፈቻ ከመወለዱ በፊት ከሚያውቀው አስተዛዘል ስለተለየበት በፊቱ ላይ ግራ መጋባት ይታያል። ከኢትዮጵያውያን በተለየ ፈረንጆች ሕፃናትን እንደ ካንጋሮ በፊት በኩል ያዝላሉ። ሕፃናትን እንደ ካንጋሮ በፊት በኩል ያዝላሉ። አንድ ቀን ሙዝ የአስተዛዘል አቅጣጫ ወላጆች ለልጆቻቸው ያላቸውን አመለካከት ይገልጻል ብሎ ነበር። ሕፃኑ በፊት በኩል ስታዝለው ሕፃኑ አንድም የመጪው ዘመን ሰው መሆኑን እየነገርከው ነው፣ አንድም ከኔ ይልቅ ለአንተ ቅድሚያ እሰጥሃለሁ ማለት ነው በማለቱ መክሊት አቋርጣው እንዳንተ አተረጓጎም ከሆነ ኢትዮጵያውያን እናቶች ልጆቻቸውን በጀርባቸው የሚያዝሉት ከልጆቻቸው ራሳቸውን ስለሚያስቀድሙ ነው አለችው። አልወጣኝም አለ ሙዑዝ። የኢትዮጵያውያን እናቶች ልጆቻቸውን ከኋላ በኩል በጀርባቸው የሚያዝሉት ከፊት ለመፍጨት እንዲያመቻቸው ነው። ወደ ካፌው ክፍል ልመለስ።
ማቄት የተሳናቸው ጀርመኖች ከተቀመጡባቸው ሁለት ወንበሮች ቀጥሎ የተቀመጠ ብልጭልጭ የለበሰ ተስተናጋጅ በክፍል ውስጥ ላሉ ሁሉ በሚሰማ ድምፅ ጮክ ብሎ፣ "እባካችሁ አስተናጋጆች፣ ቴሌቪዥኑን የኢትዮጵያ ጣቢያ ላይ አድርጉልኝ። የሀገሬን ቴሌቪዥን ካየሁ 10 ዓመት ሆነኝ" በማለት ተናገረ። የዚህ ተስተናጋጅ ዓላማ 10 ዓመት ሙሉ ውጭ አገር ኖሮ መምጣቱን ከኋላው ተቀምጠው በርገር ለሚጎራረሱ ሴቶች ማሳወቅ ነው። ከጥቂት ሰኮንዶች በኋላ የቴሌቪዥኑ ጣቢያ ሲቀየር እሱ ቴሌቪዥኑን ትቶ ቴሌቪዥኑን የከፈተችውን መክሊትን መመልከት ጀመረ። በአጋጣሚ በኢትዮጵያ ቴሌቪዥን የልማት ፕሮግራም ላይ የሚከተለው ዜና እየታየ ነበር። በአማራ ክልል እናርጅ እናውጋ ወረዳ በሚገኝ አንድ የገጠር ቀበሌ ውስጥ ከዳገት ላይ አዲስ ጅረት ስለፈለቀ የቀበሌው ሊቀመንበር ጅረቱን መርቀው ከፈቱ። የቀበሌው ሊቀመንበር በጅረቱ ምረቃ ላይ ለተገኙት አርሶ አደሮች እንደተናገሩት ከሆነ ባለፉት 5 ዓመታት ውስጥ ብቻ 3 ጅረቶች መፍለቃቸውን አስታውሰው ይህም የመልካም አስተዳደር ውጤት መሆኑን ገልጸዋል። የፊተኛው በር እንደገና ተከፈተና አብርሃም አረንጓዴ ማንቆርቆሪያውን አንጠልጥሎ ከገባ በኋላ ወደ ጆሮዬ ተጠግቶ፣ "ስማ፣ እኒህ ፈረንጆች ጎልማሳ ኢትዮጵያዊ በጉዲፈቻ መውሰድ ለምን አይጀምሩም?" በማለት እኔን ጠይቆ በራሱ ቀልድ ራሱ ስቆ ጎበጥ ጎበጥ እያለ በኋለኛው በር ወጣ። አብርሃም የቧንቧ ውሃ እጥረት ከተከሰተ ወዲህ በካፌያችን ውስጥ በእጅ አስታጣቢነት ለአጭር ጊዜ ተቀጥሮ ሲሰራ የነበረ ነው። አብርሃም በረዥም ቁመቱ አጎንብሶ ሲያስታጥብ ስለሚውል ተስተናጋጆቹ እጅ እንጂ ፊት ያላቸው አይመስለውም። አብርሃም አጎንብሶ ሲያስታጥብ ስለሚውል ወገቡ ጎብጦ በመጀመሪያ ደሞዙ የባህር ከዘራ ለመግዛት ተገዷል። አንድ ቀን የቧንቧ ችግር ሲቃለል ምን ሰርተህ ልትበላ ነው ግን? እንጃ አባቴ፣ ምናልባት ከሕዝቡ እጅ ጋር የተያያዘ ሌላ ስራ እሰራለሁ። ምን ትሰራለህ? ምናልባት በመዳፍ አንባቢነት እተዳደር ይሆናል። ከኋለኛው በር አንዲት ሴትዮ በቀሚሷ ስር የውስጥ ሱሪዋን ወደ ነበረበት እየመለሰች ከገባች በኋላ
ሽንት ቤቱ ችግር አለበት
አለችኝ። ምንድን ነው ችግሩ እትዬ?
ጥሩ፣ ችግሩ ምን መሰለህ? በመጸዳጃ ቤቱ በር ላይ የወንድ ወይም የሴት የሚል ምልክትም ሆነ ጽሑፍ ስለሌለው የትኛው የወንድ የትኛው የሴት መሆኑን ለማወቅ ያስቸግራል።
እትዬ፣ በደንብ አላስተዋሉትም እንደሆን እንጂ የወንዱን ሽንት ቤት ከሴቱ የሚለዩበት ሌላ ዘዴ ነበረልዎት።
የምን ዘዴ?
ወደ ሽንት ቤቱ ሄደው በሩን ሲያንኳኩ ሰው አለ ብሎ የሚመልስልዎት ድምፅ ጎርናና ከሆነ ሽንት ቤቱ የወንዶች ነው ማለት ነው። በዚህ አይነት ሁሉንም ተስተናጋጅ በትህትናና በዘዴ እንደ አመሉ ስመልስ ቆይቼ ደከመኝና ቁጭ አልኩ። መክሊት እየተፍለቀለቀች መጥታ አጠገቤ ተቀመጠችና ለማውራት አፏን አቀባበለች። ስለ አዲሱ ፍቅረኛዋ ስለ አቶ ያን ማውራት ከጀመረች ለማነጻጸሪያ የቀደመው ፍቅረኛዋና የቀድሞ የብሔራዊ ቡድን በረኛ ሳሚ መነሳቱ አይቀርም።
ይገርማል
ብላ ጀመረች። ያን ደስ የሚለኝ ዋናው ነገሩ ንጽህናው ነው። በጣም ጽድት ያለ ነው። የገላው መዓዛ ደስ ስለሚለኝ በቃ ምን ልበል፣ ምግብ በልቶ ሽቶ የሚጠጣ ነው የሚመስለኝ። ሳሚዬ ግን ራሱን ለመንከባከብ ያን ያህል ግድ አልነበረውም። ኳስ ካቆመ ከ2 ወር በኋላ እንኳን በጸጉሩ ውስጥ የኳስ ሜዳ ሳር አግኝቼበታለሁ። በተለይ አሪፍ ሽታን ከመጥፎ ሽታ ለመለየት በጣም ፈጣን ነኝ። አዲስ አበባ ውስጥ አፍንጫ የሚያገለግለው ለመነጽር ማስቀመጫ ነው። እንዲህ ያለው ማን ነበረ? ሙዝ መሰለኝ አይደል? ይህ አባባል እኔን አይመለከትም። ከሳሚዬ ጋር እንዴት እንደተዋወቅን ነግሬህ የለ?
ነግራኛለች።
ከዕለታት አንድ ቀን ተፈሪ መኮንን በሚገኘው አሮጌ ፌርማታ ላይ ቆማ ወደ ቤቷ የሚወስዳትን አውቶቡስ ትጠባበቃለች። አውቶቡሱ እስከሚመጣ ድረስ አካባቢውን በማሽተት ጊዜዋን ለማሳለፍ ፈለገች። ፌርማታው ከጠጣር ፈስ የተገነባ ይመስል በጣም እንደሚከረፋ አስተዋለች። ይህ ቦታ የአውቶቡስ ማቆሚያ ከመሆኑ በፊት የጎርፍ ማቆሚያ እንደነበረ አጠገቧ የቆሙ በዕድሜ የገፉ ተሳፋሪ ነገሯት። ጠረኑ እየባሰባት ሲመጣ መክሊት ከጠረኑ ለማምለጥ ባልጠበቀችው አውቶቡስ ውስጥ ተንደርድራ ገባች። በአውቶቡሱ ውስጥ መቀመጫ ስላልነበር ምሰሶውን አጥብቃ ይዛ ቆመች። ከአጠገቧ የወደፊት ፍቅረኛዋ ሳሚ ቁጭ ብሏል። እዚህ ጋር ተቀመጭ አለና የወንበሩን ትራፊ ጋበዛት። የወንበሩ ትራፊ ስላልበቃት በከፊል ጭኑ ላይ ለመቀመጥ ተገደደች።
ሳሚዬ መውረድ የፈለገው ስቴዲየም ነበር፣ ግን በቃ እኔን ከጭኑ ላለማውረድ እስከ መጨረሻው ፌርማታ ድረስ ሄደ። በዚች አጋጣሚ ተዋወቅን።
ፍቅረኛሞችም ሆንን። ታዲያ ብዙ ጊዜ ስለ አዲስ አበባ ጽዳት ሲነሳ ሳሚ
ተይው እባክሽ፣ አዲስ አበባ ንጹሕ ባትሆን ኖሮ እኔና አንቺ አንገናኝም ነበር
ይለኛል።
ከጀርመን የመጣው ተስተናጋጅ ውሃ እንድታመጣለት ስለጠየቃት አስተናግዳው ተመለሰች።
አየኸው
አለችኝ አንገቷ ላይ ያለውን ሐብል እያስጎበኘችኝ።
ያን ነው ትላንት surprise ያደረገኝ። ሀበሻ ቢሆን ይህንን የሚያደርግ ይመስልሃል? የሀበሻ ወንድ ከመርዶ በቀር ምን surprise ያውቃል? አሁን ሳሚ በብዙ ነገር ክፉ አልነበረም፣ ግን በቃ surprise ምናምን አይገባውም። የልደቱ ቀን ያደረገውን ነግሬሃለሁ።
ነገሩ እንዲህ ነው። አንድ ቀን የፍቅረኛዋን የ30ኛ ዓመት በዓል በማስመልከት መክሊትና ተዋናይ ወንድሟ ሊያስገርሙት ፈለጉ። ቀን ቤት ሲያጸዳዱ አሉ። ኬክ በስሙ አስጋገሩ። ከዚያ 3 ሻማ ገዙ። አንዱ ሻማ 10 ዓመት ይወክላል። እንግዲህ ምሽት ላይ ሳሚ በሩን ከፍቶ ገባ። መክሊት እቅፍ አደረገችውና
እስኪ ጎበዝ ከሆንክ ይህንን ጥያቄ መልስ፣ የዛሬውን ቀን ከሌሎች ቀኖች የሚለየው ምንድን ነው?
አለችው። ሳሚ ፈገግ ብሎ ዙሪያ ገባውን ከቃኘ በኋላ አይኖቹ ሻማዎቹ ላይ ሲያርፉ Okay፣ ዛሬ መብራት ተረኛ ነን ማለት ነው አላት።
እና ይህ አይነቱ ልጅ ከኔ ጋር ባይቀጥል ይደንቃል ታዲያ።
ወዲያው ንግግሯ ተቋረጠ። ሰማዩ ላይ ሳይሆን ዛፎቹ ላይ አድፍጦ የቆየ የሚመስል ድንገተኛ ዝናብ መውረዱን ጀመረ። ምንጫቸው ያልታወቀ ቡቱቷም ከሲታ ሕፃናት፣ ሎተሪ አዛሪዎችና parking የሚሰሩ ሴቶች በካፌው በረንዳ ላይ ተጠራቀሙ። የሚበሉ፣ የሚጠጡ፣ የሚያፈቅሩና የሚያጠኑ ተስተናጋጆች ካፌው ውስጥ ቁጭ ብለዋል። በረንዳው ላይ የሚተክዙና የሚያዛጉ ድሆች ቆመዋል። በተስተናጋጆችና ከዝናብ በሸሹ ድሆች መካከል ከውሃ የጠራ የመስታወት ግድግዳ ቆሟል። በድሆችና በሀብታሞች መካከል ያለውን ርቀት የሚያጥበው ብቸኛው ኃይል ዝናብ እንደሆነ ገባኝ። ምዕራፍ 12። ዝናቡ እየሳሳ ሲመጣ በክፍሉ ውስጥ ታግቶ የቆየው የተስተናጋጅ ድምር ድምፅ ተለቀቀ። እንደ ወፍ ጉባኤ የተደበላለቀው ህምህምታ ቀስ በቀስ እየጠራ መጣ። ተባራሪ የወሬ ግንጣዮች ይሰሙኝ ጀመር። ቦምቦሊኗቸው በጣም አሪፍ ነው። የቦምብ ፍንዳታ ደረሰ የሚባለው እውነት ነው?
እውነቴን ነው የምልሽ፣ ሀገሪቱ ያለችበት ሁኔታ ተስፋ አስቆራጭ ነው።
እኔ እኮ የያዝኩት ተቆራጭ ነው።
Wie heißen Sie?
ይሄ heißen heißen። በቅርቡ የተቀጠረው አዲሱ አስተናጋጅ አባተ ማስተናገድ ብርቅ ሆኖበት ከጠረጴዛ ጠረጴዛ ይሯሯጣል። ተስተናጋጁ ጠጥቶ ሳይጨርስ አባተ የቡና ብርጭቆውን ያነሳል። አረ ገና ነኝ ሲባል ላሙቅሎ ብዬ እኮ ነው ብሎ ይመልሳል። ከሽንት ቤት የተመለሰ ተስተናጋጅ እርጥብ እጁን ሲያራግፍ ካየው ምግቡ እንዴት ነበር ብሎ ይጠይቀዋል። ደግሞ ከተቀጠረበት ቀን አንስቶ እስካሁን ፈገግታው አልተከደነም። እንዲህ አይነቱ ቆመ ቀር ፈገግታ በድግምት እንጂ በደስታ የሚገኝ አይመስለኝም። አሁን የሆነ ሰውዬ ሲገባ ተንደርድሮ ሄዶ ምን ላምጣለህ አለው። ተስተናጋጁ ጭቁን ፈገግታ እያሳየው 10 ደቂቃ ልቆይ አለው። እንግዲህ ከብዙ ዓመታት የአስተናጋጅነት ልምዴ እንደተገነዘብኩት አንድ ተስተናጋጅ 10 ደቂቃ ልቆይ ካለ ኪሱ የነጠፈ ችስታ ወይም ኪሰ በረሃ ሰው ወደ ካፌው የመጣው ዝናብ ለማባራት ወይም መሄጃ ስለሌለው ነው። አባተ ግን ይህ አይገባውም። የግድግዳ ሰዓቱንና ሰውየውን እያፈራረቀ ሲመለከት ከቆየ በኋላ 10 ደቂቃ ሞልቷል፣ ምን ላምጣልህ አሁን ብሎ ድርቅ ይልበታል። ከጥቂት ደቂቃዎች በኋላ ካፌያችን ካለበት ሕንፃ ሰባተኛ ቆጥ ላይ የሚሰራ የሕግ አማካሪ አምቦ ውሃ ይምጣልኝ ብሎ በስልክ አዘዘ። እውነት ለመናገር ሰባተኛው ቆጥ ላይ የተቀመጠ ሰው ለሰማዩ ስለሚቀርብ ከደመናው ጠልቆ ቢጠጣ ይቀለዋል። መክሌት
ሰውየው እኔን ስለሚያስቸግረኝ አንተ አስተናግደው
አለችኝ። እሺ ከማለቴ ተጸጸትኩ። ከጥቂት ደቂቃዎች በፊት መብራት ስለጠፋ የእርገት ማሽኑ ወይንም ሊፍቱ መስራት አቁሞ ነበር። ስለዚህ በአንድ እጄ አምቦ ውሃውን ይዤ በሌላ እጄ የመወጣጫ ድጋፍ ተመርኩዤ በየእርምጃው እንደ ታነቀ ሰው በጭንቅ እየተነፈስኩ እወጣ ጀመር። ይህንን ፎቅ የሠራው ሰውዬ በሕይወት ካለ ዕድሜው ይጠር፣ በሕይወት ከሌለ ዘላለሙ ይጠር። ተጨማሪ እርግማን ለማውረድ ፈልጌ ነበር፣ ግን ከአምስተኛው ፎቅ በኋላ እንኳን መርገም ማሰብ ተሳነኝ። ሰባተኛው ቆጥ ላይ ደርሼ የሕግ አማካሪውን ቢሮ አንኳኳሁ።
ግቢ
ተባልኩ። ይሁን እንጂ የሕግ አማካሪው መክሊትን እንዳልሆንኩ ሲያይ ተበሳጭቶ የአምቦ ውሃው መክፈቻ ስላረጀ ቀይረህ ተመልሰህ ና ብሎ አዘዘኝ።
እንደገና ወርዶ መመለስን ሳስበው በቢሮ መስኮት ወደ ውጪ ተወርወር ተወርወር የሚል ሐሳብ መጣብኝ። ለካ አንዳንድ ወጣቶች ራሳቸውን ከሰባተኛ ፎቅ የሚወረውሩት ወደው አይደለም፣ ለመውረድ ስለሚቀላቸው ነው። በዚህ አይነት አምቦ ውሃ ቅዳ አምቦ ውሃ መልስ ስደፋ ቆይቼ ላቤን ከግንባሬ ላይ እያለብሁ ወደ ነበርኩበት ቦታ ስመለስ መክሊት ከነበረችበት ቦታ ንቅንቅ ሳትል ቅድም ለእኔ የጀመረችልኝን ወሬ ለራሷ ስትጨርስ አገኘኋት። ዝም ብሎ ቁጭ ማለት ያዋጣሻል አልኳት።
ምን ነው እንዳልባረር ፈራህ? ስትል ጀመረች። ካልክስ የምባረርበትን ሰበብ እየፈለግኩ ነው። ይኸውልህ እንግዲህ በልብ የያዝኩትን ሚስጥር ልታዘረግፈኝ ነው። ያን የሆነ process ጀምሮልኛል። ይዞኝ እልም ሊል ነው ወደ ጀርመን። እንዲህ ያለውን ቁም ነገር ዛሬ ማን ያውቀዋል? ለነገሩ ገና ከጅምሩ ለቁም ነገር እንደሚፈልገኝ አውቄው ነበር። ያን እንደተገናኘን እራት ጋበዘኝና እኔን ለማስደሰት እንጀራ በላልኝ። እንጀራ ሲቆርስ ብታየው በሳቅ ይገልሃል። መቼም እንጀራ ይቧጥጣል እንጂ እንጀራ ይቆርሳል አይባልም። ያን ቀን እኮ ታሞ አደረ። በመታመሙ ባዝንለትም የእኔን ባህል ለማክበር እኔን ለማስደሰት ሲል እንጀራ በልቶ ስለታመመ ደስ አለኝ። የሚያፈቅረኝ ሰው አይሙት እንጂ ለእኔ ብሎ ትንሽ ቢሰቃይ ምን ችግር አለው?
ዝናብ ለማባራት በረንዳ ላይ ችፍግ ብለው ቆመው የነበሩት ድሆች የቡትቶ ጠረናቸውንና ትዝታቸውን ትተው እየተንጠባጠቡ ሲሄዱ ከመካከላቸው አንድ ትንሽ ልጅ ቀርቶ በሩን በዝግታ ከፍቶ ከገባ በኋላ
ጎዳና ነው ቤቴ ብሎ ጀመረ። ጥለውኝ ሞተዋል እናትና አባቴ
ብሎ ከማጠናቀቁ በፊት አባተ ደርሶ እጅጌውን ይዞ ወደ በሩ ጎተተው። ይሁን እንጂ አንዲት የቋንቋ ተማሪ ሴትዮ ከወንበሯ ብድግ ብላ በአባተ ጆሮ የሆነ ነገር ስታንሾካሹክ አባተም ራሱን ሲያነቃንቅ አየሁት። ከዚያ አባተ ልጁን ብቸኛ ወንበር ላይ ጎልቶት ወደ ጓዳ ገባ። ልጁ እንደተጋበዘ እንጂ ምን እንደተጋበዘ ስላላወቀ በጉጉት ወደ ጓዳው በር ይመለከት ጀመር። ከጥቂት ደቂቃዎች በኋላ አባተ በቲማቲም የተጠበሰ ስጋ ይዞ ከመጣ በኋላ በልጁ አቅጣጫ መጥቶ መጥቶ ከልጁ በኋላ በተቀመጠ ተስተናጋጅ ጠረጴዛ ላይ አስቀምጠው። ልጁ ምራቁን ሲውጥ ጉሮሮው እንደ ቴርሞሜትር ከፍ ዝቅ ስትል አየኋት። አባተ እንደገና ወደ ጓዳ ገብቶ ሲወጣ ሻይና ጥቂት የተቆረሰለት ዳቦ በትሪ ይዟል። ልጁ ዳቦውንና ሻዩን ሲያይ ይለፈኝ በሚል አይነት ጣራ ጣራውን መመልከት ጀመረ። አባተ ግን አላለፈውም። የያዘውን ሳህን ጠረጴዛው ላይ እስኪደርስ ድረስ ከፊቱ አስቀምጦለት ሄደ። ልጁ የቀረበለትን መብላት ሲጀምር ከላይ እስከታች ገመገምኩት። የጥበብ መጀመሪያው እግዚአብሔርን መፍራት ነው የሚል ጥቅስ የተጻፈበት ለአዋቂ የሚሆን ቲሸርት ለብሶ ነበር። በእርግጥ በጥቅሱ ላይ ያለው እግዚኦ የሚለው ቃል በእድፍ ስለተዋጠ የጥበብ መጀመሪያ ብሔርን መፍራት ነው የሚለው ጽሑፍ ብቻ ይታያል። አጠገቤ የተቀመጠችው መክሊት ወሬዋን ቀጠለች።
ከያን ጋር ወደ ጀርመን ልበር ጥቂት ቀን ሲቀረኝ ለሳሚ ምርር ያለ ደብዳቤ ጽፍለታለሁ። ለነገሩ በካሴት ቀርጬ ላኩለት። ለነገሩ በካሴት ቀርጬ ካላኩለት በቀር ደብዳቤን አያነበውም። እባብ ደመኛው ነው። ግን እኮ ከሚያነቡ ሰዎች የበለጠ ጭንቅላት ነበረው። አንድ ቀን ሳሚዬ የስፖርት ጋዜጣ እንኳን አታነብም ብዬ ጠየቅኩት። የመለሰልኝን መልስ እስከ ሞቴ ድረስ አይረሳኝም። ምን አለኝ መሰለ? ዓይኔን ለአይን ባንክ ለመስጠት ቃል ገብቻለሁ። የማላነበው ዓይኔን ለመጪው ትውልድ መቆጠብ ስላለብኝ ነው አለኝ። አሪፍ አይደል ታዲያ? አሁን ግን ሁሉም አልፏል። አዲስ ሕይወት ውስጥ ገብቻለሁ። ሳሚ ይህን እንዲያውቅልኝ እፈልጋለሁ። ነገ ለመጨረሻ ጊዜ አገኘዋለሁ። እኔ ጋር ያሉትን 3 የልጅነት ፎቶዎቹን እንድመልስለት ይፈልጋል። ለነገሩ ፎቶዎቹ ሰበብ ሆኑ እንጂ እኔን ለማየት ነው ፍላጎቱ። የዛሬ ወር ገደማ ፎቶውን ልሰጠው ተቀጣጥረን ተገናኘን። ግማሽ ቀን ሙሉ ስናወራ ከቆየን በኋላ ፎቶውን ሳይጠይቀኝ ሄደ። እኔም ረስቼው አላነሳውበትም። አሁን እንደገና አምጪልኝ ብሎ ደወለልኝ። ምን አስተያየት አለ ታዲያ?
በሕፃንነቱ የተነሳው 3 ፎቶ ካለው በእውነቱ እድለኛ ሰው ነው አልኳት።
እንዴት?
እኔ ሕፃን በነበርኩበት ጊዜ ፎቶግራፍ መነሳት በጣም ከባድ ነበር። እንዲያውም ከዚህ በፊት እንደገለጽኩት በእኛ መንደር ፎቶ ከተነሱት ይልቅ ሞተው የተነሱ ይበዙ ነበር። በተለይ ፎቶ ለብቻ መነሳት እና ጉርድ ፎቶ መነሳት ፎቶውን እንደ ማባከን ይቆጠራል። ካሜራ ያዥ ጋር የመገናኘት አጋጣሚ ያለው ሰውዬ ዘመድ እንኳን ቢያጣ ከጠመንጃውና ከውሻው ጋር አብሮ ይነሳ ነበር። ትዝ ይለኛል የሶስተኛ ክፍል ተማሪ ሳለሁ የትምህርት ቤታችን የመዝገብ ቤት ኃላፊ የወላጅህን ጉርድ ፎቶ አምጣ ሲለኝ የእንጀራ አባቴ በቁም የተነሳውን ፎቶ ከወገቡ በላይ በመቀስ ቆርጬ ወሰድኩለት። ከእኛ ቤት ትንሽ ፈንጠር ብለው የሚኖሩ አንድ የሀብታም ቤተሰብ አባላት በ2 ዓመት አንዴ ፎቶ ይነሱ ነበር። ታዲያ አንድ ቀን ፎቶ አንሺው ካሜራውን ሲያቀባብል በፎቶ ተነሺዎች ጀርባ የማልፍ አስመስዬ እግሬን እያዘገየው ተራመድኩና አብሬ ፎቶ ተነሳሁ። ከጥቂት ጊዜ በኋላ ባለቤትየዋ ለእንግዳ የፎቶ አልበም ሲያስጎበኙ ይህ ባለቤቴ ነው፣ ይህ ደግሞ ልጄ ነው፣ ይህ ደግሞ በስህተት የገባ የጎረቤት ልጅ ተረከዝ ነው ብለው ያሳያሉ። ሌላ ጊዜ ደግሞ የፋፋ ዱቄት ፋብሪካ ለፖስተር የሚሆን የሕፃን ምስል ፈልጎ እኛ ሰፈር ሲመጣ አይኑን በእኔ ላይ ጣለብኝ።
በጣም ወፍራም ሕፃን ነበርክ ማለት ነው
አለች መክሊት። ወይ ወፍራም! በእርግጥ ፋፋ የዱቄት ፋብሪካው ለፖስተር የሚመርጣቸው ሕፃናት ወፍራም ናቸው። በአንድ ወቅት ላይ ግን ለለውጥ ያህል ቀጭን ሕፃን ተፈልጎ ነበር።
እሺ።
ከዛ እኔን አነሱኝና ፖስተሩ ላይ በምስሉ ስር ፋፋ ያልተመገበ ሕፃን ይህንን ይመስላል ብለው ጻፉበት።
ወይኔ በጌታ
አለችና መክሊት ጉንጬን ሳመችኝ። በጣም ደስ ስለተሰኘው በረንዳው ላይ ወጥቼ ቀና ብዬ ኮከብ፣ ዝቅ ብዬ አደይ ባይኔ ፈለግኩ። ይሁን እንጂ ይህ ስሜት አልቀጠለም። ከካፌው በረንዳ ፈንጠርጠር ብለው ከቆሙት መኪኖች መካከል ጭንቅላቷን የሸሸገች ኤሊ የምትመስል ቮልስ ውስጥ ጥሩምባ ጠራኝ። ስሄድ በቮልሱ ውስጥ ያለው ሰውዬ ወተት እንዳመጣለት አዘዘኝ። የመክሊትን ነገር እያሰብኩ ስለነበር የቮልሱን መልክ በቅጡ አላስተዋልሁትም። ለምልክት የያዝኩት ቮልሷን ነው። ይሁን እንጂ ወተቱን ይዤ ስመለስ ሌሎች ሁለት ነጫጭ ቮልሶች በተርታ ተሰልፈው ቆመዋል። በቮልሶቹ ፊት ለፊት ለጥቂት ደቂቃ ግራ ተጋብቼ ቆምኩ። ከሦስቱ ቮልሶች መሃል ወተት ያዘዘኝን እንዴት ልለየው? ከጥቂት ደቂቃ በኋላ ግን መላ መጣልኝ። ከሦስቱ ባለ ቮልሶች መሃል ጥጃ የሚመስለውን መርጬ ሄድኩና ወተቱን አቀበልኩት። ምዕራፍ 13። የዝንብ ሰራዊት መበርከቱን ሳይ ግንቦት መግባቱን አወቅኩ። ግንቦት የዝንብ ቀፎ፣ መስከረም የመስቀል ወፍን ሲወልድ አይቶ እርሱ ዝንብን ይፈለፍላል። አንዳንድ ባህላዊ ምግብ ቤቶች ግንቦት ሲገባ ለተመጋቢዎች ከቢላዋና ከሹካ ጋር ጭራ ያድላሉ። ዝንብ እጅግ በሚበዛባቸው ሬስቶራንቶች ደንበኞች አጎበር ለብሰው ይበላሉ። እዚህ ላይ የሥነ ፍጥረት ምስጢር ብልጭ አለልኝ። ዝንብን በላብራቶሪ ውስጥ የፈጠሩት ጭራ ነጋዴዎች ሳይሆኑ አይቀሩም። እየመሸ ነው። ከጎኔ አማተሩ አስተናጋጅ አባተ ቢላዋውንና ሹካውን አስተባብሮ ፒዛው ላይ አቀርቅሯል። ፊቱ ላይ ያለውን እንደ አለት የጠነከረ ተመስጦና የለበሰውን ጋውን አስተባብረህ ስታየው ቀዶ ሕክምና የሚያደርግ እንጂ የሚበላ አይመስልም። መክሊት አጠገቡ ቁጭ ብላ አገጯን በእጇ አስደግፋ ተክዛለች። መኮረኒዋን አልነካችውም። ወሬ ለመጀመር እንደፈለገች ስለገባኝ ከሐሳቤ ላለመደናቀፍ ፊቴን አዞርሁ። ወደ አባተ ዞረችና
ፍቅር ይዞ ያውቃል
አለችው። አዎ አለ እንዳቀረቀረ።
ምግብ የሚከለክል ፍቅር ይዞ ያውቃል እንዴ?
የምግቡ አይነት ይወስነዋል እንግዲህ። እነሱ እንዲህ ሲያወሩ እኔ ስለ ዝንብ ማሰቤን ቀጥያለሁ። የሦስተኛ ክፍል የሳይንስና ሕይወት ማስተማሪያ መጽሐፍ ላይ የዝንብ ዕድሜ ከ2 ሳምንት እንደማይበልጥ ማንበቤ ትዝ አለኝ። ይህችም ዕድሜ ሆና ነጻነቱን እንነፍገዋለን። እንኳን በወተቴ በሕይወቴ ቢገባ አልፈርድበትም። እየመሸ ስለሆነ ካፌ ውስጥ ጥቂት ተስተናጋጆች ቀርተዋል። ከፊት ለፊት በሰልፍ ከተደረደሩት አግዳሚ ወንበሮች በአንዱ ላይ ክብ ፊት ያላት የቋንቋ ተማሪ ተቀምጣ ግድግዳውን በዝምታ ትመለከተዋለች። በግራ ጆሮዋ ላይ የአደይ አበባ ቅርጽ ያለው ጌጥ አንጠልጥላለች። ከጌጡ ከፍ ብሎ ብዙ የዘመኑ ሴቶች እንደሚያደርጉት የአይፓድ ማዳመጫ ሰክታለች። የጆሮ ጌጡ ተመልካች መጥሪያ። መክሊት እንደነገረችኝ ሴቶች ጆሮአቸው ላይ አይፓድ የሚሰኩት በሙዚቃ ለመዝናናት ወይም ፋሽን ለመከተል ሳይሆን የወንዶችን ሰርጎ ገብ ንግግር ለመከላከል ነው። ይህን አውቆ ሳይሆን አይቀርም ከልጅቱ አጠገብ በስተግራ አንድ ጎረምሳ በማመንታት አይነት በግማሽ ጌጡ ተቀምጦ ሰረቅ እያደረገ ያያታል። ጎረምሳው የተራቆተ ቀኝ ክንዱን በልጅቱ ትከሻ አንጻር ወንበሩ ላይ አስደግፎ የክንዱ አቀማመጥ ልጅቱን ለማቀፍ ያለውን ምኞት ያሳብቅበታል። በምኞትና በእውኑ መካከል ያለው ርቀት በወንበሩ መደገፊያና በልጅቱ ትከሻ መካከል ካለው ርቀት ጋር እኩል ነው።
በነገራችን ላይ ጎረምሳው እንደ አቅሙ ለማጌጥ ስለፈለገ በስፖርት ባልዳበረ ቀጭን ክንዱ ላይ ግማሽ ልብ ተነቅሷል። ይህን የግማሽ ልብ ንቅሳት ስራ የፈታ ሀያሲ የምን ትምህርት ወይም symbol ነው ብሎ ይመራመር ይሆናል። የምንም symbol አይደለም። የንቅሳት ባለሙያው ግማሽ ልብ የነቀሰበት ምክንያት የጎረምሳው ቀጭን ክንድ ሙሉ ልብ ለመንቀስ የሚበቃ ቦታ ስለሌለው ነው። አለቀ። አለፍ ብሎ አንዲት ደርባባ ሴት ሕፃን ልጅ ታቅፋ ተቀምጣለች። ድንገት ትልቅ ጡቷን ከካናቴራዋ የግርጌ ጠርዝ በኩል አውጥታ ልጇን ማጥባት ጀመረች። አእምሮዬ ሕፃኑን ከፍሬሙ ገፍትሮ አውጥቶ ሴትየዋንና የተጋለጠ ጡቷን ብቻ ያሳየኝ ጀመር። ከጥቂት ደቂቃ በኋላ ሴትየዋ በአስተያየቴ አፍራ አንገቷን ትደፋለች ብዬ ጠብቄ ነበር። ወይ ፍንክች! እናትነት ለሴቶች ከሚሰጣቸው መብቶች አንዱ ጡትን በአደባባይ መግለጥ ነው። ይገርማል። ወር ባልሞላ ጊዜ ውስጥ ዝንብን የሚያስረጅ አምላክ በ9 ወር ጊዜ ውስጥ ጡትን ከውበት ወደ መብልነት ያሸጋግራል። አራተኛው ተስተናጋጅ ሳይሆን ተስፈኛ ነው። በቅርቡ ካፌያችንን ማዘውተር የጀመረ የቀድሞ ሰራዊት አባል ነው። በችግር ምክንያት አብዶ ጨርቁን ጥሎ አይተነዋል የሚሉ ሰዎች ገጥሞኛል። ተሳስተዋል። በችግር ምክንያት አንድ ልብስ ብቻ ስላለው ልብሱ ታጥቦ እስኪደርቅ ራቁቱን ዞር ዞር ሲል አይተውት ይሆናል እንጂ አላበደም። አሁን ጥግ ላይ ቁጭ ብሎ መክሊትን ባይኑ ይከተላታል። ካፌው ከመዘጋቱ በፊት ብቅ ሲል ከደንበኞቹ የተረፈውን ምግብ ትሰጠዋለች። ይህንን ስታደርግ ግን የመጽዋችነት ጠባይ አይታይባትም።
ሻለቃ፣ ስለ ጦር ሜዳ ትንሽ አጫውተንና እራትህን ትበላለህ
ትለዋለች። የሚሰጠው ፍርፋሪ እንደ ምጽዋት ሳይሆን በተራኪነቱ የሚከፈለው ደሞዝ አድርጎ እንዲቆጥረው ያመጣችው መላ ነው። በበኩሌ እንዲህ አይነቱን መላ ክብርን በመርፌ እንደ መውጋት እቆጥረዋለሁ። መላውን ለመጀመሪያ ጊዜ ያስተዋወቀን ምዑዝ ነው። በአንድ አጋጣሚ አብረን ስንንሸራሸር 4 ኪሎ መንገድ ዳር አንድ ጎልማሳ ነዳይ ቅዱስ ጊዮርጊስ ደራጎኑን ሲገድል የሚያሳይ ስዕል እግሩ ስር ዘርግቶ ምጽዋት ሲጠባበቅ ተመለከትነው። ምዑዝ አጎንብሶ ለጥቂት ደቂቃ ያህል ካተኮረበት በኋላ ለምነህ በቀን ስንት ብር ታገኛለህ? ሲል ጠየቀው። ነዳዩ ትንሽ በተደናገረ አንደበት ሲል መለሰ።
10 ብር
እንደዚህ ከሆነ የጊዮርጊስን ስዕል በ10 ብር ሽጥልኝ፣ ዛሬ እንኳ ሰርቼ አገኘሁ ብለህ ደስ ይበልህ አለው ምዑዝ። ነዳዩ ያልጠበቀው ነገር ስለሆነበት እምቢ ለማለት አልቻለም። አሁን እንግዲህ በተመሳሳይ ሚና መክሊት
ሻለቃ፣ የጦርነቱን ተጋድሎ አጫውተንና እራትህን ትበላለህ
ብላ በድጋሚ ጋበዘችው። አይ፣ አገራችን የተሸነፈችበት ጦርነት ምን ያደርግላችኋል? ኧረ ቢቀር ይሻላል አላት ተስፈኛው። አላግደረደረችውም። የራሷን ወሬ ለመጀመር ማቆብቆብ ስትጀምር የግድ አጫውተን የምትሉ ከሆነ ግን የጉና ተራራን ለማስለቀቅ የተደረገውን ተጋድሎ አጫውታችኋለሁ አለ ጮክ ብሎ። ወንበራችንን ስበን ከበብነው። የጉና ተራራ ከባህር ጠለል በላይ 5000 ጫማ ከፍታ ያለው ተራራ ነው ሲል ጀመረ። በስንት ቁጥር ጫማ ተለክቶ ነው አለና አባተ አቋረጠው። አቤት አባተ ወሬ ማደናቀፍ ሲወድ! ባለፈው የመክሊት ፍቅረኛ አቶያን የምኖርበት ከተማ ከበርሊን 100 ኪሎ ሜትር ይርቃል ብሎ ሲናገር አባተ ጥልቅ አለና 100 ኪሎ ሜትር በእኛ ስንት ይሆናል ብሎ ጠየቀው። በጥፊ በወለውለው ደስ ይለኝ ነበር። መክሊት ግን ሕፃን ልጅ እንደምታስጠና ሁሉ
የእነሱ 100 ኪሎ ሜትር ያው በእኛም 100 ነው
አለችው። የዋጋው ግሽበት ያልነካው ኪሎ ሜትሩን ብቻ ነው ማለት ነው አላት ትሪውን ይዞ እየሄደ። ለማንኛውም የቀድሞ ሰራዊት አባል የሆነው ሻለቃ የተረከውን ገድል ከዚህ ቀጥሎ አቀርበዋለሁ። በ1980 ዓመተ ምህረት ባህር ዳር ከተማ ሰፍሮ የነበረውን 21ኛ ሜካናይዝድ ጦር እየመራሁ ወደ ሰሜን ጉዞ ጀመርሁ። ደብረ ታቦር ከተማ ስደርስ የውሃ ኮዳ ለመግዛት ጥቂት መኮንኖችን አስከትዬ ወደ ገበያ ሄድሁ። ከገበያው ስወጣ ግን የሬዲዮ መገናኛዬን ከኪሴ አወጣሁት። እግዜር ያሳያችሁ። ያለ መገናኛ ሬዲዮ ጠላት የሚገኝበትን ወረዳ ማወቅ እንደማይቻል ስለተረዳሁ ተሸበርኩ። ቢጨንቀኝ በሬዲዮ መገናኛ ፈንታ normal ሬዲዮ ገዝቼ ቢቢሲ ስከፍት ዜና አንባቢዋ
የኢትዮጵያ መንግስት ተቃዋሚ ጦር ከጉና ተራራ ጀርባ መሽጓል
አለች። እግዜር ይስጥሽ አልሁና ሰራዊቱን እየመራሁ እልም ወደ ጉና።
በጉዞ ላይ የሰራዊቱ ስንቅ ስላለቀ ወታደሮች የጠላት ጦር እንደሚያደርገው አፈርና ስኳር ቀላቅለው እንዲመገቡ አዘዝኳቸው። ምን ዋጋ አለው? ስኳርና አፈር እየቀላቀሉ የተመገቡ ወታደሮች ከወር በኋላ ሸንኮራ አገዳ መጸዳዳት ጀመሩ። ጉና በገባን በሁለተኛው ቀን ጠላት ተኩስ ከፈተብን። የወገን ጦርና የጠላት ጦር 50 ሜትር በማይሞላ ርቀት ላይ ተቀራርቦ ይተጋተግ ጀመር። ድንገት ከፊት ለፊቴ አንድ የጠላት ወታደር እየተኮሰ ሲመጣ አየሁትና ልዘረጋው ኢላማዬ ውስጥ አስገባሁት። በኢላማዬ ውስጥ የገባው መንትያ ወንድሜ መሆኑን ሳውቅ ግን ክላሽን አሽቀንጥሬ ጣልኩት። አበጋዝ ብዬ ጮኽኩ። እሱም ስንታየሁ ብሎ ጮኸና መትረየሱን ጣለ። አንገት ለአንገት ተቃቅፈን መላቀስ ጀመርን። ወዲያው ተተኩሶ ሳይፈነዳ ከቀረ የመድፍ ቀለሃ ላይ ጎን ለጎን ቁጭ ብለን ወሬ ጀመርን። የመትረየስ ጥይት እየተንፈቃፈቀ ዩኒፎርማችንን ወንፊት እያደረገው ያልፋል። እንዴት ወደ ወያኔ ጦር ልትገባ ቻልክ? ብዬ ጠየቅኩት መንትያዬን።
እንደምታውቀው እነሱ በቁጥጥር ስር ባደረጉት አካባቢ በጀማሪ መምህርነት አገለግል ነበር እና በጊዜው ከመምህር ደሞዝ ይልቅ የታጋይ ደሞዝ ስለሚሻል ትግሉ ውስጥ ገባሁ
አለኝና አንተስ እንዴት ወደ ደርግ ጦር ገባህ? ሲል ጠየቀኝ። እኔ እንኳን ለዚህ ያበቃኝ ችኩልነቴ ነው። አንድ ቀን 4 ኪሎ መንገድ ላይ የተለጠፈ ክፍት የሥራ ማስታወቂያ አየሁ። ለብሔራዊ ውትድርና ለመቀጠር የምትፈልጉ የሚለውን ለብሔራዊ ቲያትር መቀጠር የምትፈልጉ ብዬ በማንበብ ሄጄ ተመዘገብኩ። ወደ ካምፕ ውስጥ የኢላማ ተኩስ ሲያሰለጥኑኝ እንካ ለብሔራዊ ቲያትር ዘበኝነት እንጂ ለዘመቻ ነው ብዬ አላሰብኩም ነበር። እንዲህ ብዬ ነገርኩት። ወጋችንን በዚህ አይነት ቀጠልን። ድንገት ከጠላት የተተኮሰ ላውንቸር ሱሬን እንደ ወረቀት ገንጥሎ ወሰደብኝ። በሽርጥ ሆኜ ወጌን ቀጠልሁ። እና በማናምንበት ጦርነት የአንድ እናት ልጆች ተጋለን ነበር በለኛ አልኩት። ሊመልስልኝ አልቻለም። አቅፎኝ በእንባ ታጠበ። እስኪ በቃን ካለቀስን በኋላ ልጅ እያለን የምንሰራቸው ሽወዳዎች ትዝ ይሉሃል አልኩት። እንዴት ረሳችኋለሁ ብሎ ለመናፈጥ መሐረብ ከኪሱ አወጣ። ከወገን ጦር የተተኮሰ የቢ 29 መድፍ መሐረቡን በእጁ ነጥቆ ወሰደበት። እንዴት ረሳችኋለሁ አለ ሌላ መሐረብ እያወጣ ደግሞ። እንዲያውም አንድ ጊዜ የሂሳብ መምህራችንን በመልካችን መመሳሰል ሸውጄ ፈተና ተፈትኜልህ አውቃለሁ። አይ አንተ ተንኮለኛ! እንደገና ተቃቅፈን በሳቅ እምባ ታጠብን። የኔም ትዝታ ላስታውሳ። 10ኛ ክፍል እያለን አንዲት በጣም የምታፈቅራት girlfriend አልነበረችህም? ጸዳለ? አዎ ጸዳለ። እሺ። በአንተና በእኔ መካከል ያለው የመልክ ልዩነት ይምታታባት ነበር። ታዲያ አንድ ቀን አንተ አክስታችንን ለመጠየቅ ናዝሬት ስትሄድልኝ እኔ ቤት ይዣት ሳጣጥማት አደርኩ። አይ ልጅነት! ተው እንጂ አልነገርኩህም እንዴ አልሁ እየሳቅኩ። ያለ ዛሬ አልሰማሁትም አለኝ መንትያዬ ገፍትሮ ከእቅፉ እያስወጣኝ። ፊቱ ደም መምሰሉን አስታውሳለሁ። ለማንኛውም ያ ጊዜ አልፏል አልኩት የስሜቱን መለዋወጥ ተመልክቼ። ዝጋ ብሎ ጮኸብኝና የጣለውን መትረየስ አነሳው። እኔም የጣልኩትን ሽጉጥ ለቀም አደረግኩ። ዋናው ወደ ጦርነት መሄድ ነው። የምትዋጋለትን ምክንያት መንገድ ላይ ታገኘዋለህ ይለን ነበር አባቴ አለና ወደ ጠላት ጦር ተቀላቀለ። ወዲያው ምድር ቀውጥ የሆነች። በላውንቸር ጥይት ተመትቼ ወደቅኩ። ከጥቂት ጊዜ በኋላ ስነቃ አካባቢው ድብልቅልቁ ወጥቷል። ወደ ቀኝ ዞር ስል ጀግናው ጀነራል ኡመር ገብረ ክርስቶስ በ200 የጠላት ወታደሮች ተከቦ፣ ጠላቶቹ የከበባውን ቀለበት እያጠበቁበት ሲሄዱ ከመማረክ ይልቅ ራሱን ማጥፋት መርጦ ሽጉጡን ለመጠጣት እጁን ወደ ሰገባው ሲልክ ሽጉጡን በነበረበት ቦታ አጣው። ይህኔ የከበቡትን ጠላቶቹን በትህትና እየተመለከተ ከእናንተ መካከል ትርፍ ሽጉጥ የያዘ ይኖራል ብሎ ይጠይቃቸዋል። ሁሉም በአሉታ ራሳቸውን ነቀነቁ። ይህኔ የውሃ ኮዳ ውስጥ አንዲት ጥይት ጨምሮ በአንድ ትንፋሽ ጨለጣት። ከጥቂት ደቂቃዎች በኋላ ከወደኩበት ተነስቼ እያነከስኩ መራመድ ጀመርኩ። ከፊት ለፊቴ የጠላት ጦርና የወገን ጦር አስከሬን እንደ ቅጠል ረገፈ። እየተንቀለቀለ ከሚነደው ታንክ ነበልባሉ ላይ ሲጃራዬን ለኩሼ አካባቢውን ስቃኘው ጓድ አድነኝ የሚል የስቃይ ጥሪ ሰማሁ። ድምፁን ወደ ሰማሁበት አቅጣጫ ሮጬ ስደርስ የልጅነት ጓደኛዬ ጀግናው ሻለቃ ጣሰው ታፋው ላይ በጥይት ተመቶ ቆስሎ ወድቋል።
ከበላዩ አንድ ግዙፍ ቀይ ቀበሮ ጭኑን በክራንቻው ነክሶ ሲዘነጥለው ተመለከትኩ። ከመቅጽበት ካሊበር ሽጉጤን ላጥ አድርጌ በቀይ ቀበሮ ላይ ካነጣጠርኩ በኋላ በአንድ ወቅት በአዲስ ዘመን ጋዜጣ ላይ የቀይ ቀበሮዎች ቁጥር እየተመናመነ መምጣቱን የሚገልጽ ሀተታ ማንበቤም ትዝ አለኝ። ከዚያ ወዲያ ሻለቃ ጣሰው ቀረብ ብዬ አዝናለሁ ጓድ፣ በአገሪቱ ያለው የቀይ ቀበሮዎች ቁጥር ከሻለቃዎቹ ቁጥር ጋር ሲነጻጸር በጣም አነስተኛ ነው። ስለዚህ ቀይ ቀበሮውን ገድዬ እናት ሀገሬ በቱሪዝም የምታገኘውን ጥቅም አልጎዳም ብዬ ካስረዳሁት በኋላ ማደንዘዣ ወግቼ ጉዞዬን ቀጠልኩ። እኔና አባተ ስንስቅ መክሊት ለተራኪው ራት ለማምጣት ወደ ጓዳው ዘለቀች።